ታማው መንገድ መኪናውን ከበድ ባለ ሁኔታ እየናጠው ነበር። እኔም ሻንጣዬ እንደታቀፍኩ መወዛወዜ አልቀረም። አንዳንዴ የጠሉት ነገር ሁሉ ይከረፋል። ምቾት ለምጄ ያደግኩ ያው ባለጠጋ ባልሆን ምቾትና ናፋቂ ከሆኑ ሰዎች መካከል ነበርኩ። ሆኖም ይህን የምቾት ኑሮ ከልጅነትም ቢሆን አልታደልኩትም። በተፈጥሮ ሰነፍ የሚባል ባህሪ የተላበስኩ ሰው ነኝ። ምንም ጠንከር ብዬ የሕክምና ትምህርቴን መጨረሴ ስንፍና እንደሌለብኝ ሊያስመሰክርልኝ በሚችል መልኩ ብከራከርም ከልጅነት እስከ እድገት አብራኝ የነበረች እናቴ ግን ሰነፍ የሚለው ቃል ከአፏ አይጠፋም ነበር። እንዲሁ ነገረ ስራ ይጥማትም ነበር። አንዳንዴ ምጧ ሲመጣ ሆስፒታል አትውሰዱ እያለች በግድ የወሰዷትን ሰዎች ስም እያነሳች ትረግማለች። ቤት የወለድኩት ቢሆን እርግጠኛ ሆን ነበር። ከዛ ከሐኪም ቤት ይቀይራሉ አሉ። እዛ ቀያይረውብኝ ቢሆንስ የምትለው አባባል እንደ ቀልድ ማየው ቢሆንም አንዳንዴ ምርር ሲላት ከልቧ የመነጨ ነበር። አብርሃም አብርሃሜ ትላለች። እንደው ጩኸቱ ቀርቶ በእርጋታ ስታወራኝ ንግግሯ በጆሮዬ ገብቶ ከጸና ብላ በማሰብ ነው። በአቋራጭ የሚባል ነገር እዚች ምድር ላይ የለም የኔ ልጅ። በአቋራጭ ያመለጠና የተሳካለት ካየ አንድ ቀን መልሶ መውደቁ ማይቀር ነው። የለፋበት ሲሆን ግን ፍሬውም ይጥማል። ከሱ ባለፈ ሊነጥቅ እንኳን የመጣ ቢኖር ደረትህን ነፍተህ በኩራት የለፋሁበት ነው ማለት ትችላለህ። ሆኖም በአቋራጭ አጭበርብረህ ያገኘኸው አንድ ቀን ይጥልሃል። ልነሳ ብትል እንኳን የሚያነሳ ይጠፋል ትል ነበር። ሆኖም ንግግሯ ፈጽሞ አይገባኝም። ቆይ ለምንድን ነው ምቾትና የተደላደለ ኑሮ መመኘቴ እንደዚህ ከስንፍናና በአቋራጭ የድህነትና የችጋር ህይወትን ከማምለጥ ጋር የምታያይዘው ስል ለራሴ ያሰላስላለሁ። በዙሪያዬም ሆነ በአካባቢ የነበሩ ሰዎች ህይወት ብዙም የጎዳቻቸው አይመስልም ነበር። የእነሱ ህይወት መመልከቴ ከልጅነቴ ጀምሮ ይህን ህይወት ለራሴ እንድመኘው አደረገኝ። ክፉም አልነበረም። ሆኖም ይህን ሁኔታዬን አፏን በሽሙጥ አድርጋ የምትመለከተው እናቴ ሁሌም ቢሆን ምኞቴ ልክ እንደ ክፉ ነገር አድርጋ መቁጠሯ አልቀረልኝም። እኔም የሕክምና ሙያን ሳልወደው ገባሁበት። ደስተኛ አልነበርኩም። ሆኖም በአቋራጭ ማድግበትን ህይወት መምረጤ ነበር። እናቴ በእኔ እምነት አልነበራትም። ሁሌም ቢሆን በጨዋታና በንግግሯ ላይ እሷን ወይም ሟች አባቴን የሚመስልና የሚወዳደር አንዳች ባህሪ እንደሌለኝ ደጋግማ ትገልጽ ነበር። የእሷ ንግግር እልህኛ አደረገኝ። ሆኖም እልህ የሚባለው ስሜት ውስጤ ካለው ከራሴው ስሜትና ንዴት ጋር ግብ ግብ የሚገጥም እንጂ ከውስጤ አፈንግጦ ለሌላው እንኳን መታየት የሚችል አልነበረም። ጊዜው በሄደ ቁጥር እኔም እናቴን ከማኩራት ይልቅ ከአፏ የወጡት ቃላቶች መልሶ እሾህ የሆኑባት ዘንድ ስል ጠንክሬ የሕክምና ትምህርቴን ለመጨረስ ቻልኩ። በተፈጥሮዬ እንቅልፋም ነኝ። አብርሃም ከተባለ አንድ ጥግ ጋር አይኑ ተከድኖ አፉ ተከፍቶ ሙሉ ቀን የጉልበት ስራ ሲሰራ እንደዋለ ሰው ዝሎ እያንቀላፋ የሚገኘው እኔው ነበርኩ። አንዳንዴ ሳስበው የሕክምና ትምህርቴን መጨረሴ ለራሴም ግርም ድንቅ ይለኛል። በእርግጥ ይሄን ያክል ህልመኛና ሃይማኖተኛ የምባል ሰው አልነበርኩም። በጸሎትና በልመና ላይ ጎበዝ አልነበርኩም። ሆኖም አልቅሰው የሚለምኑትን ስመለከት ለእኔ ይሄ ለምን ሆነ የሚለው ጥያቄ አንዳንዴ ጭንቅላቴ ላይ ይዞርብኛል። ለዛም ነው ይሄ ሁኔታዬ እናቴን ያናዳት የነበረው። ጠይቄና ለፍቼ ያላገኘሁት ነገር ለገዛ ልጇ ይገባል ብላ አለማሰቧ እኔኑ ራሴን ያስከፋኝ ነበር። እማዬ እኔን ከማሞጋገስ አንበሳዬ ከማለት ይልቅ የጎረቤት ልጆች ላይ እንትፍ እያለችና ከዓይኗ እንዲሰውራቸው ምራቋን እየተፋች መመረቁ ይቀላት ነበር። ሕክምና ትምህርትን ለመማር ወስኜ ፈተና ማለፌንና በጥሩ ውጤት ወደ ሕክምና department እንደተመደብኩ ጳውሎስ ሆስፒታል ትምህርቴን መከታተል ልጀምር መሆኑን ያበሰርኳት ከጎረቤቶቿ ጋር ሆና ቡና እየጠጣች በነበረበት ሰዓት ነበር። ወደ ቤት ሳቀና የሰማሁትን ዜና ማመን አቅቶኝ ፊቴ በደስታ እየፈካ ነዳጅ እንደሞላ ሰው የተቀደደው ጫማዬ መንገዱን ረገጥ ረገጥ እያደረገው ነበር። ዜናውን ከእናቴ ውጪ ላካፍለው የምችለው ሰው አልነበረም። ከኔ ጋር ከልጅነት አብሮ የሚያውደለድል የልጅነት አፈሩንም ይሁን ጭቃውን መጃጃሉንም የወንድምነት የጎረምስነት ጊዜንም አብሬ ያሳለፍኩት ምትኩ አብሮኝ ስለነበር ዜናውን እኩል የሰማው በመሆኑ ከእናቴ ውጪ እጄ ሌላ ማበስረው ሰው አልነበረም። እንደደረስኩ ገና ከበር እማዬ እማዬ እያልኩ እየተጣራው ነበር። እመት ምንድን ነው ገና ከዛ ሆነ መጮ አትገባም አለች እንደ ልማዷ። በቁጣ ነው። በእርግጠኝነት ቡና እያፈላች ነው ስል አሰብ አደረኩ። እማዬ የወሎ ሰው ናት። ቡናዋን ረጋ ብላ ከጎረቤት ከወዳጆቿ ጋር ስትጠጣ እንጂ ውክብና ክልው ያለ ሲሆንባት ደሟ ገንፍሎ ቁጣ ቁጣ ይላት ነበር። በተለይ በተለይ የኔን ድምፅ ስትሰማ ብስጭት ማለቷ ማይቀር ነበር። እማዬ እማዬ ምስራች ስል አንዱን እግሬን ከጫማዬ ተረከዝ ላይ ደገፍ አድርጌ ላለማጎንበስ በሌላኛው እግሬ እየታገልኩ ወለቅ አድርጌ ቀጣይም በካልሲ ባለው በግራ እግሬ ሌላኛውን ጫማዬን ለማውለቅ ታገልኩ። ምስር ብላ አብርሃሜ ምን ዜና ይዘህ መጣ አለች። ጎረቤታችን ትርንጎ ነበረች። የማዬ ድምፅ አይሰማም ነበር። ሌላኛውን ስንፍናህን ምትለኝ የነበረውን ጫማ አወላለቄም ጭምር ነበር። ከወገቤ አጠፍ ብዬ የጫማ ክሬን ሳልፈታ በእግሬ ስታገል ብስጭት ብላ እየተመለከተች ነበር። አቤት አቤት ስንፍና ነበር ምትለው። አሁንም ተሳስሮና ተተብትቦ የነበረው የጫማ ማሰሪያን ስመለከት ንግግሯ ትውስ እንደማለት ብሎኝ እንደ ነገሩ የጫማዬን ክር ምንም ጫማው ቢወልቅም እንደ ነገሩ ፈታ ፈታ አድርጌ ቁጭ አድርጌ ወደ ውስጥ ዘለኩ። ቤቱን እጣን አውዶታል። ሞቅ ሞቅ አድርገው ቡናቸውን እየጠጡ ነበር። ምንድን ነው ገና ከበር እየለፈለፉ መግባት? ስትገባ አይደርስም ነበር አለች እናቴ ቆጣ እንደማለት ብላ። አይ ደስ ስላለኝ ደስታዬን እኮ መቆጣጠር አቅቶኝ ነው ስል እጆቼን እያፋተኩና አንዴ እሷን አንዴ ጎረቤታችንን በቀኝና በግራ በኩል እየተመለከትኩ መለስኩ። ምንድነው አብርሃሜ ምን ሰምተህ ነው አለች ሌላኛዋ ጎረቤታችን መሰረት። አለፍኩ ፈለቅለቅ እያልኩ መለስኩ። ምን አለፍክ? ማትሪክ ውጤት ቆንጆ እንደሆነ እኮ ነው ምትኩ የነገረኝ አለች የምትኩ እናት ትርንጎ። አዎ አዎ፣ አሁን ደግሞ እይታዬን ወደ እናቴ አድርጌ ነገሩን ለማውራት ፈገግ ከማለቴ ምትኩ ሮጥ እያለ ከተል ብሎኝ ጮክ ያለ ድምፁን እያሰማ ወደ ውስጥ ዘለቀ። ዘቢባ ዘቢባ አለ እናቴን እየተመለከተ። ወይ ምትኩዬ ምንድን ነው ስትል ለሱ ድምጿን አሰማች። አብርሽ ሐኪም ሊሆንልሽ ነው፣ ጳውሎስ ሆስፒታል ገብቷል አልፏል አለ እየተፍለቀለቀ። በውስጤም የእፎይታና የግልግል ስሜት ተሰማኝ። እኛ ቤት ጥሩም መጥፎም ዜና ለመናገር ከባድ ነበር። ሁሉም ነገር አስጨናቂ ነበር። እይታውና አመለካከቱ ወዴት አቅጣጫ እንደሚያመራ ማንም ስለማያውቅ ለእኔ ከአንደበቴ ከዕለት ዕለት ተግባር የተለየ ነገር መናገር ይከብደኝና ያስጨንቀኝ ነበር። አሁንም ቢሆን ተመሳሳይ ነገር ነበር የተመለከትኩት። ቤቱ በእልልታ ቀለጠ። ትርንጎና መሰረት ከተቀመጡበት ምንጣፍ ላይ ሰውነታቸው ከብዷቸው ኮብለል እንደማለት ብለው ብድግ አሉ። እላይ ላይ ጥምጥም ብለው ልዕልታቸውን ሳያቋርጡ አንዴ አንገቴ ስር አንዴ ጉንጬን እያገላበጡ መሳማቸውን ቀጠሉ። እኔም እንደ ነገሩ ፈገግ እያልኩ የደስታቸው መገለጫን ለመቀበል ብሞክርም እይታ የነበረው ግን ልክ እንደ ጌታ፣ እንደ ንጉስ አሊያም እንደ ታዳሚ፣ እንደ እንግዳ ወይም እንደ ጠንቋይ እግሯን አቆላልፋ ከስኒው መሃል ጉብ እንዳለች በዝምታ የምትመለከተኝ እናቴ ላይ ነበር። ፊቷ ላይ የነበረውን ገጽታ ፈጽሞ ማወቅ አልቻልኩም ነበር። ውስጤ በዛሽ ቅጽበት ብዙ ነገር አሰበ። ምን እያሰበች ነው? ደስታ ነው ወይስ ንዴት ነው ወይስ ሐዘን ወይስ የደስታ ሐዘን? ጭንቅላቴ ውስጥ የተለያዩ ጥያቄዎች ተመላለሱ። ሆኖም አፌ ገርበብ እንዳለና ፈገግታዬም ፊቴ ላይ መታየቱ እንደቀጠለ ነበር። ሆኖም ፍርዱን ሊቀበል እንደተዘጋጀ ሰው በዝምታ አየኋት። ሁኔታዋ ምንም ሊገባኝ አልቻለም ነበር። ዜናውን እንደ አዲስ እንደሰማ ሰው ከእናቱና ከመሰረት ጋር በመሆን አብሮ ሲጮህ የነበረው ምትኩም በድጋሚ እላይ ላይ ጥምጥም ብሎ ደስታውን በድጋሚ መግለጽ ጀመረ። በእውነት ምትኩ የተደሰተውን ያክል እኔ ለራሴ አልተደሰትኩም ነበር። የምትኩ እናት ትርንጎ ስማኝና ደስታዋን በቃላቶች በስኬት ምርቃቶች ካገባደደች በኋላ ከጭንቅላቱ የወረደውን ነጠላዋን ለማስተካከል እያለች ፊቷን መለስ አደረገች። ዘቢባ፣ ምን ነው እናቴ? እስኪ ዛሬ እንኳን ደስ አለ፣ እንኳን እግዜር ረዳ፣ ትምህርትህን ደግሞ ጨምሮ ጨማምሮ ይግለጽልህ ብለሽ መርቂው አለች። አባባሏ ከትዝብትም የመነጨ ይመስል ነበር። አዎ ልክ ነው። መሰረት አጠገቤ እንደቆመች ቀበል አለች። ልጅሽ ለካ የዋዛም አይደለ እንዴ? አንቺ ሁሌ ስታማርሪው እኔም እንዲሁ ለዘብ ብሎ ሳየው አይ ይል ነበር በውስጤ። ሆኖም ይሄ እኮ ትልቅ ነገር ነው። ከሰፈራችን አንድ ጭንቅላት ያለው ሰው ተገኘ፣ እሰይ እሰይ ነው አለች። ሁለት እጆቿን ወደ ሰማይ ከፍ አርጋ አለች። ግን አሁን የእናቴን ንግግርም ባይሆን ድምፅን ሰማው። እስኪ ቁጭ በሉ፣ የቡናዬን ቀልብ አትንሱት አለች። ነገሩን ወደ ጨዋታ ቀየር አድርጋ ፈገግ እያለች። አይ ምነው አንቺ ደግሞ ሁሌ አልሸነፍ ባይ መሆን፣ እስኪ አምላክሽንም አመስግኝ። ይሄ እኮ መመረቅ ነው። እንደው ከኛ ሰፈር የመጀመሪያው ሐኪም አለች ትርንጎ። መልሳ አረፍ ካለች በኋላ እጇን በደስታ ወደ እኔ ዘርጋ አደረገች። እስኪ ገና አለፈ እንጂ እኮ አልተመረቀም አለች እማዬ። አንቺ ደግሞ በቃ ዋናው ማለፉ ነው እንዴ አብርሃሜ እንግዲህ አለች መሰረት ወደ እኔ ፊቷ መለስ አርጋ። ከዚህ በኋላ ጠንክረ መማር አለብህ እ ያን የምትወደውን እንቅልፍህም ቢሆን መተው አለብህ አለች። ለምን እንደሆነ ባላቅም ባንክ ውስጥ ያለህን ወይም ነፍስህን አስወስድ የተባልኩ ይመስል ደንገጥ አልኩ። ለእኔ እንቅልፍ የመኖር ትልቁ ምንጭ ብዬ ማስበው ነገር ነው። ድንጋጤ ፊቴ ላይና አይኔ ላይ የሚያስታውቅ ነበር። ሆኖም ቶሎ ደበቅ ለማድረግ ሞክሬ ፊቴን ወደ እማዬ ዞር አደረግኩ። እሷም ቀደም ብላ ተመልክታኝ ነበር። የሆነ ደስ የማይል የፌዝ ሳቅ ፈገግ ስትል ተመለከትኳት። ምንም አፏ ባይናገርም ሳቋ ብቻ ንግግር ሆኖ ቃላቶች ጆሮዬ ውስጥ ጥልቅ ሲሉ ታወቀኝ። ማ አብርሃም እንቅልፉን ሊተው ያለች ያክል መስሎ ተሰማኝ። ውስጤን በድጋሚ ንዴትና እልህ ውርር ሲያደርገው ተሰማኝ።
ደካማ ጎኔን የምታውቅ ብቸኛ ሰው እሷ ነበረች። የገዛ እናቴ። አዎ አዎ አለች ትርንጎ የመሰረትን ሀሳብ ቀበል ብላ። ዛሬ እንዲህ ዘቢባ ቤት ደስታ እንዳስገባ ስንት ዓመት ነበር ትምህርታችሁ? እስቲ ንገረኝ አለች። ንግግሯና ምርቃቷ እርግጥ በሆነ ጊዜ ላይ እንዲሆን ፈልጋ ለማጣራት ያክል 7 ዓመት አልኩ። ቀልቤን ወደ እሷ መለስ አድርጌ ልትናገር የነበረው መለስ አድርገች። ብዙ ነው ብዙ ነው፣ ቢሆንም ትወጣዋለህ። ብቻ ጠንክር፣ በርታ፣ ደግሞ ጸሎት አድርግ። ልጄ ምትኩ እኮ ቤተ ክርስቲያን እኮ አይቀርም። እንደው ትምህርቱ ላይ ጎበዝ ባይሆንም እምነቱ ላይ ጠንከር ያለ ነው። ፈጣሪ በአንዱ ሲነሳ በሌላው ይክሳል ነው። ሆኖም እውቀት ሲጨምር እሱ አምላክ ነው፣ አምላክ ነው እውቀት የሚጨምረው ስትል ጣቷን ወደ ሰማይ ቀሰረች። ስለዚህ እዚያ ያደረሰ አምላክን እያመሰገንክ ከዚህ በላይ እንዲረዳ ደግሞ ጸሎት አድርግ አለች። እሺ እሺ አልኩ። ስሜቴ ፊቴ ላይ እንደ መጽሐፍ ሳይሆን እንደ ስዕል መረዳት እንዲቻል ተደርጎ ቅልብጭ ተደርጎ የተቀመጠብኝ አይነት ሰው ነበርኩ። በድጋሚ ደንገጥ አልኩ። ጸሎት አደራረጉንም በቅጡ አላውቀውም። እማዬ ቤተ ክርስቲያን ይዛኝ ስትሄድ ሳልተኛ በስነ ስርዓት እንደ ሕፃን እደግ ተብዬም እንደ እኩዮቼ የፈጣሪን ቃል የሰማሁበትን ቀን እንኳን በቅጡ አላስታውሰውም። በድጋሚ ዞር ስል ቀደም ብሎ የነበረውን የፌዝ ፈገግታዋን በድጋሚ ተመለከትኩ። አሁንም ፊቴ ቅይርይር አለ። የት የማውቀውን ፈጣሪ፣ የት የሚያውቀውን ጸሎት ተጋድሞ ይዋል የሚል ንግግር ያዘለ መስሎ ተሰማኝ። በሉ በሉ የደረሳችሁበትን ምግብ ትቀማምሳላችሁ፣ አረፍ በሉ አለች መሰረት። ቤታችን ቤቷ ማለት ነበር። ጓዳ ገባ ብላ መጨለፍ፣ ምግብ ማቅረብ ሁሉም ጋር የተለመደ አኗኗራችን ነበር። ሆኖም በዛች ቅጽበት እናቴን ሰረቅ አድርጌ እየተመለከትኳት ብዙ ነገሮችና ሀሳቦች አይምሮ ውስጥ ተመላለሱ። ለምን ጓደኛዋንና ገበናዋን አምና ለሰው እንደምታሳይ፣ ምን ነው እኔንስ ብታምነኝ አልኩ። ምግቡ ቀረበ። ሆኖም ቀደም ብሎ የነበረው ደስታዬ ከውስጤ ጠፍቶ ነበር። በምርቃትና በደስታ መልክ ተደርጎ የተባልኩት ነገር ደርሶ ፍርሃትን ጫረብኝ። እውነታቸውን ነው። 7 ዓመት ከባድ ነው፣ ረዥም ነው። 7 ዓመት ሙሉ ትልቅ ስቃይ፣ ትልቅ ስቃይ ውስጥ ራሴን የምከት ያክል መስሎ ተሰማኝ። ምግቡን ከልቤ አልበላሁትም ነበር። እንደ ነገሩ ለካክፌ ተውኩት። ከቆይታዎች በኋላ ቡናው ማክትቦ ጎረቤቶቻችን ወደ ቤታቸው ያቀኑ። ምትኩም በኋላ እንደምንገናኝ ነግሮኝ ወጣ አለ። እዛው ካለሁበት ቁጭ አልኩ። ነገሮች ከበድ ሲሉኝ እንደማደርገው እግሬን እያንቀጠቀጥኩና ጥፍሬን እየበላው ነገሮችን እያብሰላሰልኩ ባለሁበት ቁጭ አልኩ። ሆኖም እማዬ አንድም ቃል ካፏ አልወጣም ነበር። ገባ ወጣ ስትል በአይኗ ገርመም እያረገችኝ በዝምታ ቆየች። እኔም ስራዋን ጨራርሳ እስክታጠናቀቅ ድረስ በትዕግስት ጠበቅኳት። ግን በቃ አላለችም። ኩሽና ውስጥ ቆየት አለች። እንደ ጨራረሰችም እጆቿን ግሪሲሊን እየተቀባች አነስ ወዳለችው ሳሎን ብቅ አለች። እማ አልኩ እጥፍጥፍ ብዬ ከተቀመጥኩበት እየተነሳው። እይታዋ ከኔ ጋር አልነበርም። እጆቿን መቀባቷ እንደቀጠለች ልል የነበረውን ቃል እንኳን ሳታስጨርሰኝ ጣልቃ ገባች። ከምትኩ ጋር የምትወጡ ከሆነ በሩን በስነ ስርዓት ወሸቅ አድርጌ ስለምወጣ ቀድመኸኝም ከወጣ ከኩሽናው ሸፈን አድርጌ ያስቀመጥኩት እንጀራ አለ፣ ሞቅ ሞቅ አድርገህ ብላ አለች። አይኗን ላፍታ እንኳን አይኔ ላይ ጣል አላረገችም ነበር። የልትሄጂ ነው አልኳት። ላውራት የፈለግኩትን ነገር ሳትሰማ ወዴት እየሸሸች ነው ስላሰብ አደረግኩ። መጣ ቤተ ክርስቲያን ደርሼ ስትል ሶፋ ላይ የነበረ ነጠላ ብድግ አርጋ መልበስ ጀመረች። ማናገርሽ ነገር ነበር ግን አልኩ። እንደምንም ውስጥ ያለውን ኃይል አሰባስቤ በኋላ ይደርሳል። በድጋሜ አይኔን እንኳን ሳትመለከት ነጠላውን አስተካክላ ወጣች። እኔም ከነበርኩበት ቦታ መልሼ ጥፍጥፍ ብዬ ቁጭ አልኩ። የዛን ዕለት ሰውነቴ ብቻም ሳይሆን ውስጤም የነበረው ስሜት የዛኑ ያክል ነበር። ኩርምት እጠፍጠፍ ብሎ የነበረው ከምትኩ ጋር ሳልገናኝ እማዬ እስክትመለስ ድረስ ባለሁበት ቁጭ ብዬ ጠበቅኳት። አይምሮዬ ውስጥ የነበረው ሀሳብ እኔም ለራሴ በቅጡ አላወቅኩትም ነበር። ሆኖም ከአንዱ አንዱ ይዘል ነበር። መዳረሻና የሚረግጥበት ፍሬ ሀሳብ እንኳን አልነበረውም። ብላ የተባልኩትን ምግብ በአፌ ሳላዞር እማዬ አመቻችታ መጣች። ቤቱም እንደጨለመ ነበር። ሳይታወቀኝ ጨለማ ውስጥ እንደተቀመጥኩ ነበር። ገብታ መብራቱ እንዳበራች በአይኗ ገርመም ካረገችኝ በኋላ ነጠላዋን አውላልቃ ወደ ኩሽናዋ ጎራ አለች። ምንም ሳትል በድጋሚ ለራሷ ምግብ ይዛ ቀረባለች። ሁኔታዋ ምንም ነገር እንዳልተፈጠረ ይመስል ነበር። በዝምታ ተመለከትኳት። የምታደርገው ነገር ግራ ይገባል። እማ አልኳት። ምግቡን እስክትጨርስ ድረስ በትዕግስት ከጠበቅኩ በኋላ አቤት እንኳን ሳትል ፊቷን ከቲቪው ላይ መለስ አርጋ ተመለከተችኝ። ዛሬ እንኳን ቢያንስ ለምን ደስተኛ አትሆኝልኝም ስል ጠየቅኳት። ቃላቱ እንዴት እንደመጣ አልታወቀኝም ነበር። ሆኖም ግን ከውስጤ የመነጨ ነበር። በዝምታ ተመለከተችኝ። ቢያንስ እንኳን ዛሬ አልኩ። አልቃሻ የምባል አይነት ሰው አልነበርኩም። ሆኖም ባነቅ ሲያደርገኝ ታወቀኝ። ለምን ይመስላል? ሁኔታዬ ምንም ሳይበግራት ረጋ ብላ እጆቿን አንዱን አንዱ ላይ ደርባና አጣምራ ጠየቀችኝ። ምላሽ አልነበረኝም። በዝምታ አየኋት። ውስጤ ስላላመነበት። አዎ እናት ነኝ። ለ9 ወር ተሸክሜ ለ5 ያህል በስቃይ አምጬ ሰዓት ያህል የወለድኩ የገዛ ደሜ ልጄ ነህ። ሆኖም በቻልኩት መጠን በፍቅር በእንክብካቤ ፈጣሪ እንድትወድ አድርጌ አስተምሬ ባሳድግም የፈለግኩትን አይነት ልጅ ግን ልትሆንልኝ አልቻልክም አለች። ዛሬ ደስተኛ ብትሆንም የነገውን ሳስብ እፈራለሁ። አብርሃም፣ አንተ ሁሌም ራስ ወዳድ ነበርክ። ከልጅነት ጀምሮ ራስህን ብቻ ካልሆነ ሌላ ሰው መስሎ የማይታይ ልጅ ነበርክ። መጥፎ ቃላትን ቆጥቤ ቢያንስ ስንፍናህን ብቻ እየገለጽኩ ላነቃ ሞክር እንኳን ዓይንህ፣ ቅስምህ፣ ልብህ ድንገት የሚል አይነት አልነበርክም። ሰው አጠገብ ወድቆ ብታገኝ ረግጠ የምታልፍ ልጅ ዛሬ እንዴት ሐኪም ለመሆን ወሰንክ? ለእኔ ዛሬ ሕክምና ለመማር አለፍኩ ከምትለኝ ባንክ ለመስራት አሊያም ጥሩ ነጋዴ ለመሆን አሰብኩ ብትለኝ እልልልል ነበር አለች። ንግግሯ ምላጭ ነበር። ሰርቆ የሚገባ አድምቶ የሚወጣ ሐኪም በሚለብሰው ልብስ ኃላፊነትን ተሸክሞ የሚጓዝ ነው። መቼም የራሴን ልጅ አላጣውም። ከ7 ዓመት በኋላ ሊከፈል የሚችለውን ገንዘብ በማሰብ እንጂ የሰውን ሕይወት ለማዳንና ለመታደግ ብለህ የገባህበት ሙያ አይደለም። ልብ ፈቅዶ ሳይሆን ጭንቅላትን አስልቶት ያመጣው ነገር ነው። ይህን እያወቅኩ እንዴት ልደሰት?
ዛሬ ያልቀጩት ያላረሙት አረም ነገ መዘዙ ከባድ ነው። ፍርሃቴን በቀላሉ እንኳን ልግለጽ ቢያንስ የምትወደውን እንደዚህ እንደ ነፍስ የምትሳሳለትን እንቅልፍን እንኳን ማሳለፍ አቅቶ የሰውን ነፍስ መታደግ ሳትችል እንዳትቀር ነው አንዱ ፍርሃቴ። ሆኖም ምንም ቢሆን እናት ነኝ። ሁሌም እንደማደርገው ተንከባክቤ ፈጣሪ ከጎን እንዳይለይ ጸሎት አደርጋለሁ አለች። በህይወቴ ስሜቴን የሚጎዳ ንግግር ሰምቼ አላቅም ነበር። ንግግሯ ልቤን አሳመመኝ። ምላሽ አልነበረኝ። እምባዬ ኩልል ብሎ ጉንጬን ሲያረጥበው ታወቀኝ። ከተቀመጠችበት ተነስታ ቲቪውን አጠፋፍታ ወደ መኝታዋ ዘለቀች። እኔም ባለሁበት ቁጭ እንዳልኩ ግማሹን ሌሊት እዛው ኩርምት እንዳልኩ አሳለፍኩ። የማዬ ንግግር ጭንቅላቴ ላይ ጨዋታውን ጀመረ። ሆኖም የደረስኩበት አንድ ድምዳሜ ቢኖር በቃ መቼም መቼም አትወደኝም፣ መቼም በእኔ አትደሰትም የሚለው ነበር። ውስጤ የነበረው ጨቅላ ህልም የዛን ምሽት ከፍ ብሎ ማደግና መዳህ ጀመረ። ጥርሴን ነክሼ ትምህርቴን ጀመርኩ። እልሁ ለእናቴ ነበር። እሷ ፊት የምርቃት ጋውኔን ለብሼ ማኩራትን ሳይሆን አንገቷን ማስደፋትን ፈለግኩ። ውስጥ ያለውን ስሜት ፈጽሞ መግታት አልቻልኩም ነበር። የትምህርት ዘመኔ ተጀመረ። አንድ ዓመት እያለ ሁለት ከእንቅልፍ ከጭንቀትና ከንባብ ጋር ውጊያ ጦርነት ቀጠና ገብቼ እንደምንም እንደምንም ዓመታት ዓመታት ተቆጥረው 7 ዓመት ላይ ደረስኩ። ውስጥ ያልበገር ባይ ነበር። በስተመጨረሻ ቀኑ ደረሰ። ለመመረቅ በቃው። እልሄን የምወጣበት ዕለት መጣ። ተመረቅኩ። ደስታዋን አላየሁትም። የውሸት ለይምሰል ፈገግ ማለት እንኳን ደስ አለሽ ያላትን ሰው እየጨበጠች ማመስገኑን ስትካንበት ተመለከትኳት። ከወራት በኋላ ስራ እዚህም እዛም ማለት ጀመርኩ። እንዳሰብኩት ቀላል አልነበረም። አይምሮዬ ላይ የተሳለው ስሌት ቀስ በቀስ መውደቅና መፍረስ ጀመረ። ድጋሚ ጭንቀትና ሀሳብ ውስጥ ገባው። ህይወቴ እንዴት መቀየር እንዳለበት ግራ ገባኝ። ጊዜው ከበደ። የማገኘው ገንዘብ እዚህ ግባ የሚባል አልሆን አለ። ስራውም እንዳሰብኩት ሳይሆን ቀረ። እማዬ በባህሪዋ እኔ እንድሰማው ማትፈልገው አሽሙር ወይም ንግግር ሲኖር ምን ማትፈልገው የምትፈልገው እንጂ ሰው ፊት ፊት ለፊት እኔን ከማውራት ይልቅ ድምጿን ከፍ አርጋ ማውራቱ ይቀላት ነበር። እኔም መልእክቱ ለእኔ እንደሆነ በማሰብ ጆሮ ሰጥቼ አደምጣታለሁ። ታዲያ ያንን ሰሞን ወሎ ከአንዲት ገጠራማ መንደር ካሉ አጎቴ ጋር በስልክ ስታወራ ሰማት ነበር። ነገሩ ለእኔም ጭምር መልእክት እንደሆነ የገባኝ ቆይቶ ነው። አጎቴ የሚስቱ ልጅ nursing ተምራ ጨርሳ እዛው መንደር ከአንድ የመንግስት ሆስፒታል ከፈረንጆች ጋር ስታገለግል ቆይታ ነጻ የትምህርት ስራና እድል አግኝታ ወደ ኖርዌይ ሀገር እንዳቀናች በተደጋጋሚ ሲያወሩ ሰሟቸው። መጀመሪያ ላይ ነገሩ ለሰው እንዲሳካል በሚል አሽሙር እኔን ለመንካት ታስቦና ታቅዶ የምታወራ መስሎ ነበር። ሆኖም ይሄን እድል አንተም ተጠቀምበት መሆኑ የገባኝ ከረፈደ ነበር። ከኖርዌይና የተለያዩ አውሮፓ ሀገራት የሚመጡት ሐኪሞች አሁንም ከአንድ ወር በኋላ በድጋሚ እንደሚመጡና ይሄን እድል በድጋሚ እንዳለ ሰማው። አጎቴም እማዬም ጋር ጋደም ደጋግሞ ይደውል የነበረው ስለዚህ ጉዳይ እንድታወራ ይፈልጎ ነበር። ሆኖም አትበገሬዋ ዘቢባ ከራሷ አፍ ከሚወጣ ይልቅ እንደ ነገሩ ሰማው በሚል ድምጿን ወይ እንድሰማው በሚል ድምጿን ከፍ እያደረገች በተደጋጋሚ ስለዚህ ጉዳይ ከአጎቴ ጋር ማውራቷን ቀጠለች።
እዚህ አዲስ አበባ የስራው ነገር አልሆንል ብሎኝ ተስፋ የቆረጥኩት እኔም በድጋሚ ድፍረቴን አሰባስቤ እናቴን ስለ ጉዳዩ ጠየቅኳት። እሷም እንድጠይቃት ስትጠባበቅ የቆየች ትመስል ነበር። ፈጠን ብላ ምላሿን ሰጠች። በሳምንት ውስጥ ነገሩን አስቤ ወሰንኩ። ጉዞ ወደ ወሎ፣ ወደ እናቴ ትውልድ ሀገር ለማድረግ ከራሴ ጋር ተማክሬ ወሰንኩ። ምንም እንኳን ውስጡ ያለውን እፎይታ ማንጸባረቅ ባትፈልግም ደስተኛ ነበረች። ለመጀመሪያ ጊዜ መንገድ ስጀምር ፈጣሪ ካንተ ጋር ይሁን፣ ያሰብከውን ያሳካል ስትል መርቃ ሸኘችኝ። ሆኖም ውሳኔ የከበደኝ ገና የከተማው ባስን በከፈትኩበት በተሳፈርኩበት ቅጽበት ነበር። ወሎ ከደረስኩ በኋላ ወደ እናቴ የትውልድ ስፍራ ለማቅናት በድጋሚ ሌላ ቅጥቅጥ ተኮናትሬ መንገዴን ጀመርኩ። ከሰው ጫጫታና ከመንገዱ ርዝመት ጋር ተያይዞ ውስጤ አንዳች ስሜት ይንጠኝ ነበር። እዛው እስክደርስ አንቀላፋና ስንገላታ ቆይቼ ደረስኩ። የወሰንኩት ውሳኔ ቆጬ መልሶ ነበር። አሁንም ልቤ ምቾት እንደከጀለ ነበር። ካፍታ በኋላ ከኋላ የተቀመጠ አንድ ወጣት ሽቅብ ሲለው በርግጌ የተነሳው። ትንፋሹ ፍንጥቅጣቂ ሱሪ ጋር ሲነካኝ ዘግንኖኝ በንዴት ብድግ አልኩ። ፌስታል ፌስታል ስትል አንድ ኪሮ ድምፅ ያላት ሴት ጮክ ብላ ለረዳቱ ድምጿን አሰማች። ምን ቀድመሽ አትይም ነበር የሰው ልብስ ካበላሸሽ በኋላ? ሳላስበው ቆጣ አልኩ። ሩዋ እንዴ ልጁ ታሞ አይደል እንዲህ ይሄ ሁሉ ከየት የመጣ ነው? መውረግረግ ጀመረች። ላፍታ እይታዬን ሽቅብ ወዳለው ልጅ መለስ አደረግኩ። ስቅቅ ባለ መልኩ እየተመለከተኝ ነበር። እንደ መጠየፍ ብዬ ተመለከትኩት። ወዲያው ስልኬ አቃጨለ። ከኪሴ ውስጥ እንደ መታገል ብዬ ወጣሁት። አጎቴ በላይ ነበር በሚንጫጫውና እኔ ላይ በሚጫጫ ነውና እኔን ለመሳደብ በሚሞክረው ሰው መካከል ለመስማት ሞከርኩ። ካፍታ በኋላ አጎቴ መንገድ ላይ እንዳለ እየጠበቀኝ እንደሆነ አሳወቀኝ። እንደምንም ሰውን ገፋፍቼ ለመውረድ ወደፊት ጠጋ አልኩ። ከኋላዬ ከተል ያለ ዘለፋ ይሰማኝ ነበር። ሆኖም ምንም ሳልመልስ ዝም እንዳልኩ በራፉ ጋር ቶሎ ለመውረድ ተጠባበቅኩ። ካፍታ በኋላ ፌርማታ መጨረሻ ጋር ደረስን። ተሳፋሪው ለመውረድ እንደተነሳ እኔም የሸከፍኩትን ሻንጣ እንዲያዝኩ ፈጠን ብዬ ወረድኩ። እይታዬ አጎቴን ፍለጋ ላይ ነበር። ቀኑ የገበያ ቀንም ስለነበር ወጪ ወራጁ ብዙ ነው። አጎቴ እንዳየኝ እጁን እያውለበለበ ወደ እኔ አቅጣጫ ሮጥ አለ። እኔም ወደ እሱ እንደ ነገሩ ፈገግ እያልኩ ቀረብ አልኩ። ሰላምታው ሞቅ ደመቅ ያለ ነበር። እንዴት እንዳስታወሰኝ ለራሴም ገርሞኝ ነበር። ከኋላ አንድ ዘመድ ቢጤም ከተል አድርጎ ነበር። የያዝኩትን ዕቃ ቀበል አለኝ። እኔም መንገድ ላይ ያጋጠመኝን ነገር አጫወትኩት። እይታዬ ከቅጥቅጡ የወረደው ልጅ ላይ ነበር። ብስጭት እንዳልኩ ነበር። እንዴ የጋሽ በላይነህ ያበ ልጅ እኮ ነው አለ። ማንስ ቢሆን አልኩ። ያለኝ ሰው ማንነት አልገባኝም ነበር። ከቤት ደረስን። እንደ አቅማቸው ቤት ያፈራውን ሽሮና አፍለኛ እንጀራ የአጎቴ ሚስት ከጠበቀ ሰላምታ በኋላ ይዛ ከተፋለች። ከዛም ቀዝቀዝ ያለ ውሃ ለእግሬ ያቀረቡ። ነገሩ ትንሽ ውስጤ ላይ ከበድ ያለ ስሜት ተሰማኝ። እግሬን ከዚህ በፊት ጎንበስ ብዬ የሚያጥብ አንድም ሰው በሕይወት ያጋጥሞኝ አያውቅም ነበር። ከዛ በኋላ ምግብ ቀረበ፣ ቡና መፈላት ጀመረ። በእድሜ አነስ የሚለው ልጁን የሕክምና ማለቂያ የሌለው ጥያቄ እየመለስኩ ስንጨዋወት ቆየን። ሆኖም እኔን ያጓጓኝ ነገር ሌላ ነበር። የሕክምና ቦታውን ሄጄ ማየቱ ነበር የፈለግኩት።
ሆኖም ከመንገድ ወጥቼ የሚሄድበት ምንም የሚያስቸኩል ነገር እንደሌለ አጎቴ ነግሮ እኮ ሲያረገኝ ሳልወድ በግዴ ቀስቀስ እንደማለት አልኩ። መንገዱ አድክሞኝ ስለነበር የት እንደወደቅኩ እንኳን ሳይታወቀኝ ተኝቼ አደርኩ። መኝታው አልተመቸኝም ነበር፣ ግን ምርጫ አልነበረኝም። ንጋት ላይ የአጎቴ ልጅ ምንተስኖት ከእንቅልፌ ቀሰቀሰኝ። መነሳቱን አልፈለግኩም ነበር። ድሮም የእንቅልፍ ነገር አይሆንልኝም ነበር። እንደተነሳው እንደ ነገሩ ተንጠራርቼ ወደ ጓዳ ካለው ሽንት ቤት ለመጸዳዳት ዞር አልኩ። ሰውነቴ ድቀቅ ያለ አይነት ስሜት ተሰማኝ። ይህን ስቃይም ብታይ እናቴ እንደምትደሰት አመንኩ። ካፍታ በኋላ ተጣጥቤ ቤት ያለውን ቁርስ ቀማምሼ ከአጎቴ ጋር ወደ ጤና ጣቢያ ቀናሁ። ገና በራፉ ጋር እንደደረስኩ እርምጃዬን ገታ አደረኩ። ጤና ጣቢያው ሕክምና የሚሰጥበት ሳይሆን አንድ ትልቅ የከብቶች ማደሪያ የሚመስል ነበር። እኔም ራሴን በፍጹም እንደዚህ አይነት ቦታ እየሰራው አይሆንም አልኩ። አይዞ አንበሳው በል እንግባ ሲል ጀርባዬን መታ መታ አረገኝ። እውነቱን ነው። ፊቴ ላይ ሁሌም ቢሆን የሚሳል ገጽታ ነበር። የቀረበኝ ሰው ሁሉ አይቶ የሚገነዘበው የሚሳለውን ገጽታዬ። እኔም በእሽታ ጭንቅላቴን ነቅነቅ አድርጌ ወደ ውስጥ ዘለቅኩ። ፊቴ ላይ ያለውን ጠያፍ ሁኔታ ግን መደበቅ አልቻልኩም ነበር። ከበደኛ። አጎቴ በከተማው ዙሪያ የሚታወቅ ሰው ነበር። ለሁሉም ጠበቅ ያለ ሰላምታ እየሰጠ ወደ ውስጥ ዘለቅን። ከዋናው ጋር ለመነጋገር ወደ ቢሮ አቀናን። ከአዲስ አበባ የመጣ ሐኪም በመቀበሉ እጅግ ደስተኛ ይመስል ነበር። የግዴን ፈገግ እያልኩ እኔም በመምጣቴ ደስተኛ የሆንኩ ለመምሰል ጣርኩ። ሆኖም ኃላፊ እያወራ ስለነበረው የጤና ጣቢያው እድገት አሁን ላይ ለደረሰበት ቦታ አስተዋጽኦ ስላደረገው ጋሽ በላይነህ እማያልቅ ወሬ ጆሮ ሰጥቼ እያደመጥኩ አልነበረም። አጎቴም ጭንቅላቱን በተደጋጋሚ እየነቀነቀ በወሬው መስማማቱን ይገልጽ ነበር። ሆኖም እኔ በሀሳብ ነጎድኩ። ፈረንጆቹ መጥተው በደንብ ሙያዬን እስካካብት ከዛም ወደ አንዱ አውሮፓ ሀገር እስክሄድና እዚህ ሀገር ያለውን በሕይወቴ ውስጥ ያለውን ሰው እናቴንም ጭምር ቆርጬ እስክጥል ድረስ በምናቤ ሳልኩ። ካፍታ በኋላ የነበርንበት ክፍል ተንኳኩቶ ተለቅ ያለ ሰው ወደ ውስጥ ገባ። አጎቴና የጤና ጣቢያው ዋና ኃላፊ እኩል በፈገግታ ከመቀመጫቸው ብድግ ብድግ አሉ። እይታዬ በሩ ጋር ወዳለው ሰው ሆነ። ጋሽ በላይነህ፣ አጎቴ ድምፁን አሰማ። አቀባበላቸው ለየት ያለ ነበር። ከኋላው ሌላው ሰው ከተል ብሎ ገባ። እንዴ እንዴ፣ ይሄ ልጅ አውቀዋለሁ። ሆኖም የመጀመሪያ ትውውቃችን ይሄን ያክል ጥሩ የሚባል እንዳልሆነ አይኔ ከልጁ አይን ጋር ሲጋጠም ትዝ አለኝ። መኪናው ሽቅብ እያለው የመጣው ልጅ ነበር። ወዲያው አጎቴ በመንደሩ የተከበረ የተባለው ሰው የአባ የአቤ ልጅ ያለኝ ነገር ትውስ አለኝ። ጠበቅና ሞቅ ያለውን ሰላምታቸውን ተቀያየሩ። ሰላም ሲል ልጁ ወደ እኔ ዞር አደረገ። ጋሽ በላይነህ በእድሜው ወደ 50ዎቹ መጨረሻ የሚጠጋ ሰው ነው። ሆኖም አቋሙ ለረጅም ዓመት ሰውነቱ ላይ ሲሰራና ጤናማ የሚባል ነገር ብቻ ሲጠቀም የኖረ ሰው እንደሆነ ያስታውቃል። ከፊቱ በስተቀር አቋሙ የ30 ዓመት ጎረምሳ የሚመስል ነበር። ፈገግታ አለው። ሆኖም ውስጤ የሌለውን ቆፍጠን ያለ ስሜት ሲሰማው ታወቀኝ። ለምን የማላውቀው ሰው ላይ መኩራራቱ እንደፈለግኩ ለራሴም አልገባኝም ነበር። አዲስ ወደ መንደራችን የመጣ ሐኪም አንተ መሆን አለብህ አለኝ። ቅላጼው የተረጋጋ አይነት ሰው ነበር። ጥሩ ስብዕና አይነት ያለው ሰው ይመስላል። ሆኖም ለእኔ ያ እውነታ ወደ ውስጤ ጠልቆ እንዳልተሰማኝ ለራሴ አልገባኝም። አዎ ሰላም፣ ቆፍጠን እንዳልኩ መለስኩ። በላይነህ ጠና እባላለሁ አለ። እጆቹ እጅግ ጠንካራ ናቸው። አሁን ይሄ ምን ደረትን ትነፋለህ ብሎ አንድ ቡጢ ቢሰነዝርብኝ ስለ ራሴ አጉል ሀሳብ አሰብ አደረግኩ። አብርሃም ተካ አልኩ እኔም ቀጠል አድርጌ፣ እንኳን ደህና መጣ። አቀባበልም ሳናደርግልህ እንግዲህ እኔም ዛሬ ለራሴ ጉዳይ ነበር ጎራ ያልኩት አለ። እይታውን ወደ ዋና ኃላፊ ወደ አቶ ኢብራሂም ዞር አረገ። ምን ነው፣ ምን ገጠመ? በደህና ጋሽ በላይነህ አለ እንደ መሽቆጥቆጥ እያለ። እስኪ ዛሬ አንድ ሰው ወደዚህ እልካለሁ ወይ አዲሱ ዶክተር ይመረምርልኝ ይሆናል። እኔ አንድ ከውጭ ሀገር የመጡ ኢንቨስተሮች ለማናገር ወደ ከተማ መሄድ አይቀርም። ታዲያ በእኔ በኩል የሚያስፈልጋችሁ ነገር ካለ ማሙሻ አለ
ሲል ፈገግ ብሎ ከኋላ በአይነ ቁራኛ እየተመለከተኝ የነበረው ማሙሻን ትከሻውን መታ መታ አረገ። አጎቴና አቶ ኢብራሂም ምንም እንዳያስቡ ቃላቸውን ሰጥተው እሱ ለእኔ መልካም የስራ ጊዜ እንዲሆንልኝና የሚያስፈልገኝን ማንኛውንም አቅሙ የቻለውን እርዳታ ለማድረግ ፈቃደኛ መሆኑን ገልጾልኝ ወጣ።
እኔም እንደ ነገሩ ከአንገት በላይ እሽታዬንና የውሸት ፈገግታዬን አሳይቼ
ወደ ስራዬ ለመግባት ተቻኮልኩ። ክፍሌን አስመልክተውኝ እንደ ነገሩ ነበር የተመለስኩት።
አዲስ አበባ ከነበርኩበት ሁኔታ ቀለል ያለ ስለነበር ለራሴ ትንፋሽ ማገኝበት እንዲሁም ካሰኘኝም ትንሽ ማንቀላፋበት እድል እንዳለኝ ሳቅ
የእፎይታ ስሜት ተሰማኝ።
ከአጎቴም መልካም ውሎ እንዲኖረኝ ተመኝቶና ለምሳ ብቅ እንድል ነግሮኝ ወጣ።
ላፍታ ብቻዬን ስቆዝም ከቆየሁ በኋላ ስልኬን አውጥቼ በቦርሳ የያዝኩትን አነስ ያለች የ Bluetooth speaker ወጣ አድርጌ እንግሊዘኛ ዘፈን ከፍቼ አይኔን ጨፈን አድርጌ እግሮቼን አጠላልፌ ጠረጴዛ ላይ ሰቅዬ አንገቴን ወደ ኋላ ለጠጥ አድርጌና
እንደ ባለ ሀብት
ተመቻችቼ ለራሴ ማንጎራጎሬን ቀጠልኩ።
ታዲያ ካፍታ በኋላ ሳይታሰብ በሩ በስሱ ተንኳኳ። ልብ ሰጥቼ አልሰማሁትም ነበር። አለመስማቴን የተገነዘበው ታካሚም በሩን ከፈት አደረገ። በሩ ያረጀ በመሆኑ ከበድ ያለ ድምፅ ያሰማ ነበር። ከነበርኩበት የተዝናኖት ሁኔታ ብርግግ ብዬ ተነሳው። ቅድሚያ ያወረድኩት እግሮቼን ነበር። ቀጣይ እጆቼ ወደ ስልኬ ተንደረደሩ። ድምፁን ለመቀነስ ወይም ዘፈኑን ቶሎ ለማጥፋት አልቻልኩም ነበር። እንደ መርበትበት እያልኩ አጠፋሁት። ከፊት ያለችዋን ሴት የተመለከትኩት እንደ ነገሩ ነበር። ስዕል ናት ወይስ? አፌን እንደከፈትኩ እጆቼ ላይ ስልኬ እንዳረፉ ተመለከትኳት። ልቤ ድንግጥ አለ። ረዘም ያለ ቡናማ ከትከሻዋ እስከ ወገቧ ጠበቅ ብሎ ከወገቧ በታች በተን ያለ ሽንሽን ቀሚስ የለበሰች አነስና ቀጠን ያለ ጥቁር heel ጫማ ያደረገች ሴት ነበረች። አንገቷ ላይ ለአይን ደስ የሚል ዝም ያለ color ያለው ሻሽ መሳይ ቀጭን ሻርፕ ቋጠር አድርጋለች። ጸጉሯ የህንድ በቃ ምን ልበል የላቲን ዘር ያለባት ይመስላል። ጥቁረቱ፣ ርዝመቱ ቃላት ያሳጣል። በዝምታ እንደፈዘዝኩ አየኋት። እንደ ነገሩ ፈገግ አለች። ጥርሷ ነጭ ነው፣ በረዶ የመሰለ ድዷም ውብ ነው። የተነቀሰ ይመስላል። አይኖቿ ጎላ ጎላ ብለው ቁጭ ቁጭ ያሉ ኳስ ከብለል የሚሉ አይነት ጠይም ናት። የጠይም ቆንጆ ፈዝዤ የቀረው። ይቅርታ ሳንኳኳ ማንም አልሰማኝም ነበር። ነርሷ እንድገባ ነግራኝ ነው አለች። የድምጿ ቅላሴ ዘፈኑን መስሎ ተሰማኝ። ልክ ጡት እንዳየ ሕፃን አፎቼ እንደተከፈቱ ነበር። እንደው አለመዝረክረኬም ራሴ መልሼ ያመሰገንኩት። ምን እንደምል ግራ ገባኝ። መግባት ይቻላል? በድጋሚ ከአንገቷ ዝቅ እንደማለት ብላ ጠየቀችኝ። አዎ አልኩ።
እንደ መደንገጥ ብዬ ምን የአባቴ ቤት አይደል አስፈቀደኝ አልኩ በውስጤ። አረፍ በይ አልኩ ወዲያው። አንዲት መንቃራ ሲስተር ወዲያው ካርድ ይዛ ከተፋለች። ምነው ሲስተር ቀደም ብለሽ አትሰጭኝም ነበር አልኩ። ከፊቴ ያለችውን ቆንጆ ፊት ላለመቆጣት የውሸት ፈገግ እያልኩ ነበር የጠየኳት። ሲስተር አልመለሰችልኝም ነበር። እንደ ነገሩ በአይኗ ገርመ ማርቃኝ ዞር አለች። አመሰግናለሁ ሲስተር፣ ቆንጆዋ ሴት መለሰች። እሺ ትዝታ አልኩ ስሟን ከተመለከትኩ በኋላ። እሷ እጆቿ እንዳነባበረች ፈገግ ብላ ተመለከተችኝ። እቺ ትዝታ ሳይሆን አጠገብ ነበር መባል የነበረባት አልኩ በውስጤ። ምን ነበር ስል ቀና ብዬ የመጣችበትን ጉዳይ ጠየቅኩ። እግሬ ነው፣ ቁርጭምጭሚቴ ላይ አደጋ ቢጤ ገጥሞኝ ነው፣ አሁን ያስነክሰኛል አለች። እስኪ ለምን እንደሆነ ባላቅም ለመመልከትና ሰውነቷን ለማየት ተስገብግቤ ከመቀመጫ የተነሳ ልክ አዙሪት እንዳለበት ሰው ጠረጴዛውን ሽው ብዬ ዞር ብዬ እስሯ በርከክ አልኩ። ቀና ብዬ ተመለከትኳት። እሷም እንዳዘቀዘቀች ወደፊቷ የመጣውን ጸጉሯን ቀስ ብላ ወደ ጆሮዋ ግድግዳ ወሰድ አደረገችው። የየትኛው እግርሽ ነው? በቀስታ አንሾካሾኩ። ይሄ ስትል በቀስታ ግራ እግሯን ወደፊት ጠጋ አደረገች። በቀስታ ጫማዋን ወለቅ አድርጌ እግሯን ከፍ አደረግኩ። የህመም ስሜት ሲሰማት እንደ ማቃሰት አለች። እኔም ሰረቅ አድርጌ ተመለከትኳት። ከዛ እጄን በስሱ ወደ ቁርጭምጭሚቷ ወሰድኩ። በስሱም ቢሆን ተጎድታለች። ወድቀሽ ነበር እንዴ አልኩ ቀስ ብዬ። ቀና ብዬ ተመለከትኳት። እንዲሁ ወለም ብሎኝ ነው አለች። ሆኖም አባባሏ የሆነ ነገር ለመደበቅ የፈለገች ትመስል ነበር። ታዲያ አይኖቼ ወዲያው ሌላ ቦታ ላይ አረፈ። ዘቅዘቅ ስትል ከርፈፍ ባለው ልብሷ አማካኝነት ሰረቅ ብሎ የሚታየው ጉጭ ጉጭ ያሉ ጡቶቿ ላይ አረፈ። አይኖቼ ተቅበዘበዘ። እግሯን እንዲያስኩት ሳላስበው በስሜት ጫፍ ጫን እግሯ ጫፍ ላይ ስላት ስትል እጇን እጄ ላይ አሳረፈች። ሌላ ትኩሳት፣ ሌላ ግለት። ሰውነቴ አንዳች ነገር ሲነዝረኝ ታወቀኝ። ቀና አልኩ። አይን ላይን ተያየን። ታዲያ በዛሽ ቅጽበት አይኔ ሌላ ቦታ አረፈ። አንገቷ ስር ሻርፑን መሸፈን ያልቻለችው ሌላ ሻርፑ መሸፈን ያልቻሉ ሌላ እይታ አይኔ ውስጥ ጥልቅ አለ። ደንገጥ እንደማለት ስትል ተመልክታኝ በፍጥነት እጇን ወደ አንገቷ ሰደድ አድርጋ ለመሸፈን ሞከረች። እኔም ብዙ ላስጨንቃት ስላልፈለግኩ እግሯን በቀስታ ወደ ጫማው መለስ አድርጌ ወደ ቦታ ያቀናው። እሷም እይታዋን ወደ ሌላ ቦታ አረገች። የተመለከትኩት ነገር ምን እንደሆነ እሷም አውቃለች። ውስጤ ብዙ ጥያቄ የተመላለሰ አንገቷ ላይ ያየሁት የበለዘ ምልክት ነው። ከዛ ባለፈ የጣት ምልክት በከፊልም ታይቶ ነበር። ጣቶቿን እንደ ነገሩ ማፋተግ ጀመረች። እጇ ላይ ካለው ሰዓት በስተቀር ሌላ ጌጥ አላደረገችም ነበር። ሆኖም ከጠይም የግራ እጇ ላይ ካለው የጋብቻ ጣቷ ላይ ነጣ ያለ የቀለበት ምልክት ያረፈበትን ጣቷን ተመለከትኩ። ቀለበት ለራሴ ጠየቅኩ። ባለትዳር ትሆን እንዴ? እኔ ምን አገባኝ? ቶሎ ብዬ ራሴን ሰብሰብ ማድረግ እንዳለብኝ አምኜ ወደ ራሴ ቀልብ ተመለስኩ። ካፍታ በኋላ ካርዷን እየተመለከትኩ አንዳንድ የሕክምና ጥያቄዎች መጠየቅ ጀመርኩ። እቺን ትዝታ 29 አመቷ ነበር። ሆኖም እዚህ ሀገር ያለ ህዝብ አያረጅም እንዴ ስል ለራሴ አስብ እንደማድረግ አልኩ። ካፍታ በኋላ እግሯ ላይ የምትቀባው መድኃኒትና መርፌ ካዘዝኩላት በኋላ እግሯን ሙቅ ውሃ ውስጥ ዘፍዘፍ እንድታረግ ነግሬ ያሸኘኋት። እሷም በፈገግታ አመስግናኝ ብድግ አለች። እይታዋ ትንሽ አሳሳሽ ነበር። የሆነ ምትሃታዊ የሆነ አንዳች ስሜትን የቀላቀለ ነበር። ከበሩ ወጥታ ከሄደች በኋላ እንደፈዘዝኩ ቀረሁ። ሲስተርም ወዲያው መጣች። ገና በጊዜ ደከማት ትመስል ነበር። ለነገሩ እኔም እንደ እሷ ነበርኩ እና ስሜቷ እንደ መረዳት አልኩ። ምሳ ሰዓት እየደረሰ ስለሆነ ለምሳ ወደ ቤቷ እንደምትሄድ ነግራኝ ወጣች። ሌላ ታካሚ ስላልነበር እኔም 6 ሰዓት እስኪሞላ ድረስ አንገቴን የማይመቸው ወንበር ላይ ወደ ኋላ እንደ ነገሩ ለጠጥ አድርጌ አይኔን ጨፈንኩ። ሀሳቤ ግን ከትዝታ ጋር ነበር። ስሟን በሀሳቤ ደጋገምኩት። ትዝታ ትዝታ። አይኖቼ ተጨፍነው በሀሳብ ነጎድኩ። ሰመመን ይሁን ምን በማላቀው ሌላ ሀሳብ ውስጥ ከተተኝ። በድጋሚ መጣች ይመስለኛል። እግሮቿ እግሬ ላይ ናቸው። ሆኖም ቀደም ብለው እንደነበሩት አይደሉም። በቀስታ ወደ ላይ ከፍ ሲሉ ወደ አንድ ስፍራ ሲጓዙ ተመለከትኩ። ጣቶቿ ያምራሉ። ነጭ ጥፍር ቀለም ተቀብተዋል። ወዲያው ፈዝዤ ስመለከታት ከዛም በእሷ በመጣ ግፊት ወደ ውሃ ላይ ወደቅ ስል እሷም ሚዛኗን እኔ ላይ እንዳደረገች አብራኝ ደረቴ ላይ ለጥ ስትል ተመለከትኩ። ቀደም ብሎ እንደነበረው ጸጉሯ ዘንፈል ሲል በእጄ ፈጠን ብዬ ወደ ጆሮዋ ወሸቅ አደረግኩት። ጣቶቿ ፊቴ ላይ ነበሩ። ትንፋሿም እየቀረበ መጣ። ልትስመኝ ይመስላል። ሰውነቷ ሰውነቴ ላይ ጥብቅ ከማለቱ የተነሳ መላ አካላቴ ከእሷ ጋር የተዋሃደ ያክል ሆኖ ተሰማኝ። ቀስ ብላ ተነፈሰች። ጉች ጉች ያሉት ጡቶቿ እንደ ጦር ይዋጉ ነበር። እጆቼን በቀስታ ወደ አንደኛው ጎች ላክ አድርጌ ያስ ጨመቅ አደረግኩት። በስሜት ድምፅ አሰማች። ስሜቴን መቆጣጠር አቅቶኝ መዋለል ጀመርኩ። ወዲያው ኧረ ኧረ አጎቴ ተነስ ብሎ ጆሮዬ ላይ የሚያንቧረቅ ድምፅ ስሰማ ጊዜ በርከክ ብዬ ተነሳው። የአጎቴ ትንሹ ልጅ ስብስብ ነበር። ሯ በቁምህ አንቀላፍት አለ ትንሹ ልጅ ሁኔቴ እንደመታዘብ ብሎ። ምንድን ነው አልኩ። ደርሶ እኔው ቆጣ እንደማለት ብዬ ተነስተህማ ቆየህ እኮ ምሳ እየጠበቅን ነው፣ እማዬ ቡናውም አቀራርባለች አለኝ። ስቆይባቸው ጊዜ ተልኮ ነበር የመጣው። እኔም ሰዓቴን ተመለከትኩ። 7 ሰዓት ሊሆን ነው። ለስብስብ እንደምመጣ ነግሬው ቀደም ብሎኝ እንዲሄድ ነገርኩት። ሆኖም እሱ የተባለው የሚሰማ አይነት ልጅ አልነበረም። ጭራሽ እኔን ትልቁን ሰው እንደሚጠብቀኝና መንገድ እንዳይጠፋብኝ አብሮኝ እንደሚመጣ ነግሮኝ ከበር ውጪ እንደሚጠብቀኝ አሳስቦኝ ወጣ። እኔም በረዥሙ ተንፍሼ በቀስታ ጎንበስ ብዬ ተመለከትኩት። ምንሽሬ ካለምንም ውጊያ ቀጥ ብሎ ነበር። በራሴ እንደማፈር ብዬ በእጄ ፊቴን ሸፈን አድርጌ በረዥሙ ተነፈስኩ። ትንሽ ራሴ እንደማረጋጋትና ጦርነቱ ስለቆመ እንዲረጋጋ ለማሳመን ሞክሬ ካፍታ በኋላ ቦርሳዬን ይዤ ወጣሁ። ከሰዓት ተረኛ ሐኪም ስለሚመጣ መምጣት እንደሌለብኝ የተነገረኝን እያሰብኩ በደስታ ወጣሁ። ለጥ ያለውን ሜዳ ስናቋርጥ የስብስብን ማለቂያ የሌለውን ጥያቄ እየመለስኩ ነበር። ታዲያ እኔ ሀሳቢ አሁንም ትዝታ ላይ ነበር። ሰው ናት ወይስ ስዕል? በድጋሚ ራሴን ጠየቅኩ። አስቴር አወቀ ጠይም አሳ መሳይ ያለችውን ትታ ጠይም ዘለግ ያለች ብላ ለእሷ ነበር መዝፈን የነበረባት አልኩ በውስጤ። ስለ ልጅቱ ብዙ ማወቅ ፈለግኩ። እንደ ጉሮሮዬ እንደ መጠራረግ ብዬ እንደ ነገሩ ስብስብን በእርጋታ ስለ አንድ ሰው ልጠይቀው እንደምፈልግ ገለጽኩለት። እሱም ከፊት ለፊቴ እየቀደመ በሽታ ጭንቅላቱን ነቀነቀ። ቆንጆ ናት። ቁመቷ መካከለኛ፣ እጅግ ውብ፣ ጠይም፣ ጸጉሯ የተዘናፈለ፣ ጥርሷ እንደ በረዶ ነጣ፣ ልክ ገጣሚ ነበር የምመስለው። እጆቼን ከፍ አድርጌና ሰቅዬ በምናቤ በድጋሚ እየሳልኩ ልገልጽለት ሞከርኩ። ከፀሐዩ ጋር እኔን ለመመልከት እንደመታገል እያለና አንጋጦ እየተመለከተኝ የነበረው ስብስብ ግራ በተጋባ ሁኔታ ነበር የሚያየኝ። ሀረግ ከከተማ ትተሃት የመጣው የከንፈር ወዳጅን እዚህ ፈልገ ኖረ ነው ሲል ይሄ ትንሽ ልጅ እንኳን ውስጤ ሽክሽክ ያረገኝን ስሜት ተረድቶ ጠየቀኝ። እኔም ኮስተር ብዬ በንዴት ቆሌውን በቁጣ ገፈፍኩት። እንዴ እንዲህ አጎቴ፣ ታዲያ እኔ ይችን የተሳለች የምትመስል ሴት ከየት አውቃታለሁ አለ። ታዲያ ባጭሩ አላውቃትም አትልም አልኩ ቆጣ ብዬ። መልስ ቶሎ ባለመመለሱ ሳይሆን ባለማወቁ የተናደድኩ ይመስል ነበር። እቤት ደረስን። ምሳ እየበላው አጎቴ እማዬ ደውላ እንደነበርና ያለሁበትን ሁኔታ እንደጠየቀች አጫወተኝ። ነገሩ ቢያናድደኝም ቦታ ልሰጠው አልፈለግኩም ነበር። እንደ ባዳ በአጎቴ ደውላ ያለሁበትን ማስጠየቋ ደስ አላሰኘኝም ነበር። ሆኖም ዝም አልኩ። ስሜቴን ዋጥ አደረግኩ። ምሽት ላይ አየሩ ጭጋጋማ ቢጤ ሲሆን የተሰጠኝን እሸት በላ በላ አድርጌ ወደ መኝታ ያቀናው። አልጋው ቢጎረብጠኝም ሀሳቤ የሚያስረሳና የተደቆሰውን ገላዬን የሚያክም ስሜት አይምሮዬ ውስጥ ነበር። ትዝታ ነበረች። እሷን እያሰብኩ ጭልጥ ያለ እንቅልፍ ውስጥ ገባው። የስራ ሁኔታዬ እንደ ነገሩ ቀጠለ። እንደ ቀልድ አንድ ሳምንት እዛው ስፍራ አሳለፍኩ። ትዝታን ማሰብ አልቀረም ነበር። ሆኖም ስለ እሷ ማንነት፣ የት እንደምትኖር ሁኔታዎችን ማጣራት አልቻልኩም። እንደዚሽ ካለችው ትንሽዬ የገጠር መንደር ዘመናዊ የመሰለች ሴት ከየት እንደተገኘች ማሰላሰሉ ለራሴም ትልቅ የጭንቅላት ጨዋታ ሆኖብኝ አረፈ። አንዳንዴ መንገድ ላይ የገበያ ላይ አላደል ውሎን በሚመለከት ሰብሰብ ባለ ሰው ቁጥር ገበያው ላይ ፈልጌ ሳጣት የዛን ቀን ያገኟት ሴት መንፈስ ትሆን ስል አስባለሁ። አጎቴንም እህ ብዬ እንዳላወራው ነገር መልሶ ነገሩን ያሰላስልብኛል ብዬ ፈርቼ ዝምታ መረጥኩ። ሆኖም በመንገዴ ትዝታን መፈለጌ የነጮቹንም መምጣት በተስፋ መጠባበቄ እንደቀጠለ ነበር። እንደተለመደው ምሳ ቀራርቦና ቡና ፈልቶ ምሳ ሰዓት ላይ ጠበቀኝ። አጎቴ ከእርሻ መመለሱ ነበር፣ የደከመው ይመስላል። ሆኖም ሁሌ አምላኩን ሳያመሰግንና ፊቱ ላይ ፈገግታ ሳይለየው ሲቀር ግርም ይለኝ ነበር። ድካምና ውስጡ ያለውን ሕመም በዛው መሸፈንም ያውቅበታል። የእናቴ ምትክ ነው። ታናሿ ቢሆንም አንዳንዴ ንግግሩ ሁኔታውን ስመለከት እማዬ ፊት ያለች ያክል ሆኖ ይሰማኛል። ትንሽ የሚለያቸው ነገር እሱ ምስኪን የዋ ነው፣ ገራገርነትም ነበረው። ልጅ አብርሃም ዛሬ ጥሩ ዜና ይዤ ልመጣው አለ ፈገግ እያለ። ነጭ ላብ ጠይም ሰውነቱ ላይ ቸፍ ቸፍ እያለ ነበር። ምንድን ነው አጎቴ? እንደ ነገሩ ሳቅ ብዬ ጠበቅኩት። አሁን እኮ ከእርሻው መልስ ስለ ማደሪያ ጉዳይ ላወራ ከነሸዋ ዘንድ ጎራ ብዬ ነበር አላት ወደ ሚስቱ ዞር ብሎ። እዛው ጋሽ በላይነህ አግኝቼው ስናወራ ቆይተን የእህትህን ልጅ ዛሬ ማታ ለራት ማሙሼን ላስልክበት ነበር ጋብዤዋለሁና እንዳይቀር ብሏል አለኝ ሳቅ እያለ። ሆኖም እኔ ደስ መሰኘት አሊያም እንደሱ የመፍነክነክ ስሜት አልተሰማኝም ነበር። ነገሩ እንደ መጠራጠር እያለኝ አንዴ የአጎቴን ሚስት ዘውድነሽን አንዴ አጎቴን ተመለከትኩ። ምን ነው በሰላም እንዴት ሊጠራኝ ቻለ? አልኩ እጄን አቆላልፌ።
እንዲህ አብርሃሜ፣ ጋሽ አብርሃም ጠራ ማለት እኮ ትልቅ ነገር ነው አለች ዘውድነች ቡናውን እየቆላች። ለመልካም ነገር ነው የጠራ አለች ሳቅ ብላ። ምን ይታወቃል የሀብታም ሰው ነገር ብዬ እኮ ያው እንዲሁ ዝም ብሎ የማያውቀውን ሰው ቤቱ ለራት ግብዣ መጥራት ጥሩም ላይሆን ይችላል ብዬ ነው ስል ስጋቴን ገለጽኩ። አረ አረ የኔ ልጅ ሀሳብ አይግባ፣ የምን መጥፎ ነገር ነው? የእሱ ቤት ለሁሉ ነዋሪ ክፍት ነው። እንዴት የተባረከ ሰው መሰለ! ረዥም ዓመት ውጭ ሀገር ኖሮ ቆይቶ የመጣ ሰው እኮ ነው። እዛ አንተ የምትሰራበት ጤና ጣቢያም ነጮቹን እኮ የሚያመጣቸው እሱ ነው። ትልቅ ተጽዕኖ ፈጣሪ፣ እንዴት ያለ መልካም ሰው መሰለ
አለ አጎቴ። አንዴ ሚስቱን አንዴ እኔን እያየ በፈገግታ ከፈጣሪያቸው በታች ስለሚወዱት ሰው ማብራሪያ መስጠቱን ቀጠለ። እኔም ነገሩ ባይዋጥልኝም እንደ ነገሩ ጭንቅላቴን እየነቀነኩና የውሸት ፈገግታ ማሳየቴን ቀጠልኩ።
ባይሆን ከጋሽ በላይነህ የመሰለ ሰው ቤት ስትሄድ ባዶ እጅ አይኬድም። እንደው እሱስ እሺ ብሎ አይቀበል፣ ግን አረቄ ይወዳል። ዘውድነሽ ባለፈው ያመጣችው አረቄ አለ፣ እሱን ይዘህለት ትሄዳለህ
አለኝ። እንደ ነገሩ ጭንቅላቴን በእሽታ ነቅንቄ መስማማቴን ገለጽኩ። የምሽት ተረኛ ስላልነበርኩ ሻንጣዬ ውስጥ ያለ ደህና የሚባል ልብስ ለብሼና ተዘገጃጅቼ የተባልኩት ሰዓት እስኪደርስ ድረስ ተጠባበቅኩ። ሆኖም ውስጤ አንዳች የሚረብሽ ስሜትን ይዞ ነበር።
አጎቴ ያለውን አረቄ ይዤ መንገዴን ጀመርኩ። መንገዷ ጠባብ ከመሆኗ የተነሳ የትም ቦታ ግፋ ቢል በ30 ደቂቃ ይደረስ ነበር። የሄድኩት ከስብስብ ጋር ነበር።
ያግሽ በላይነህ ቤት እንደደረስን
እሱ መመለስ እንዳለበት ነገረኝ። እኔ አብሮኝ እንዲገባ ብፈልግም ያልተጠራበት ቤት ዝም ብሎ መከተል ነውር መሆኑን ነግሮኝ
ሊያሳምነኝ ከሞከረ በኋላ
እንዳላመሽ ነግሮኝ ተመለሰ።
እኔም በውስጤ የህፃን ሽማግሌ እያልኩ ትልቁን የጋሽ በላይነህን በር አንኳኳሁ። አንድ በእድሜ ተለቅ ያሉ ቦቴ የታጠቁ ሰው ብቅ አሉ።
ፈገግ ብለው አብርሃም መሆኔን ከጠየቁኝ በኋላ
ወደ ውስጥ እንድገባ ነግረውኝ በሩ መልሰው ዘጉት። እንደዛሽ ካለሽ ደሳሳና ገጠራማ መንደር
እንዲህ ባህላዊና ዘመናዊ ሁኔታን የታቀፈ ቤት ይኖራል ብዬ አስቤ ገምቼ የማላቅም ነበር። እና ቤቱን ከላይ እስከታች በመገረም እያየው
ወደ ውስጥ ዘለቅኩ። ቤቱ እጅግ የሚያምር ሀብታምነቱን የሚጠቅስ አይነት ዘዬ ያለው ቢሆንም ባህላዊ ነገሩ ደግሞ ይበልጥ ውበትን ሰጥቶታል። ገና እንደገባው የተቀበለኝ በላይነህ ነበር። እኔም እንደ ነገሩ ፈገግ ብዬ እጄን በአክብሮት ለሰላምታ ዘረጋው። አቀባበሉ ደስ የሚል ሆኖ የሆነ የተደበቀ ነገር ያለው አይነት ስሜት እየተሰማኝ ነበር።
አቀባበላዊ ወሬ እያወራን ወደ ውስጥ ገባን። ኩሽናው ወደ ምግብ መብያው ጋር የሚመላለሱ ሰራተኞችን ተመለከትኩ። እሱም
አረፍ እንድል ነገረኝ። ጨዋታ ተጀመረ።
እንዴት ነው እየለመድክ ነው?
ሲል ረጋ ብሎ ጠየቀ። አዎ አልኩ እኔም እንደ ነገሩ አንገቴ ሰበን እንደማድረግ እያልኩ።
በቅርቡ እነ ዶክተር ቱር ከኔሩ ይመጣሉ። ከኔ ጋር በደንብ ትውውቃለን። ስለዚህ ስለ አንተ መልካም ነገር አስቀድሜ ያወራችኋለሁ
አለኝ። እኔም አመስግኜ እሽታዬን ገለጽኩ። ሆኖም በውስጤ የትብብሩ ምንጭ ምን እንደሆነ ማሰላሰል ጀምሬያለሁ።
ሽታዬ ትዙስ እራት አብራን ትቅረብ እንጂ እንግዳም መምጣቱን ንገሪያት
አለ። ሽታ የተባለችው የቤት ሰራተኛ በሽታ የተባለችውን ግለሰብ ለመጥራት ተመለሰች።
ባለፈው ባለቤቴን እንደረዳሃት ነግራኝ ነበር፣ ሳላመሰግን
ሲል ፈገግ አለ። ባለቤቴ አልኩ። ባለቤቱ የትኛዋ እንደሆነች ማስታወስ አልቻልኩም ነበር።
አዎ ተመልሰንም እንመጣለን ብዬ ሳይመቸኝ ቀረ
አለ። እኔም ነገሩን እንደማሰላሰል እያልኩ የጋሽ በላይነህ ባለቤት መሆኗ የተገለጸልኝን ሴት ማከሜን አላስታወስኩም ነበር። አይምሮዬ ወደ ኋላ መለስ አድርጌ በሱ እድሜ ክልል የምትገኝ ሴትን ለማስታወስ ሞከርኩ። ግን ማንም ጭንቅላቴ ውስጥ ሊመጣልኝ አልቻለም ነበር። ካፍታ በኋላ ፎቀቅ የሚል የሂል ጫማ ድምፅ ተሰማኝ። ፊቴ ወደ በሩ አቅጣጫ ዞር አረኩ። ጋሽ በላይነህ ፈገግ አለ። ቆየሽ እኮ ትዙ አለ። እጄ ላይ ጠቅልዬ ለመጉረስ ያዘጋጀሁትን እንጀራ ሳላስበው ጣል አረኩት። ልቤ ክው አለ። ትዝታ ነበረች። መጽሐፍ ላይ ተስላ ስለ እሷ መጽሐፍ የተጻፈላት ሴት የምትመስሏ ትዝታ። በመንገዴ እየተንከራተትኩ የፈለግኳት ትዝታ ነበረች። ልቤ በፍጥነት መምታት ጀመረ። ልክ ውሽማ ሆኜ የተያዝኩ ያክል ሆኖ ተሰማኝ። ትዝታ አረማመዷ ልክ አልነበረም። መጠጥ ነገር የቀማመሰች ትመስል ነበር። ሁኔታዋን የተመለከተው ጋሽ በላይነህ ፊቱ ላይ የነበረው ፈገግታ ጠፋ አለ። ብስጭት ሳይሆን ድንጋጤ ቢጤና ህፍረትም ጭምር ይመስል ነበር። ፈጠን ብሎ ወደ እሷ ጋር ካመራ በኋላ እጇን ያዝ ሊያረጋት ሲል መንጨቅ አርገው ከኔ ፊት ለፊት ያለው ወንበርን ሳብ አርጋ ተቀመጠች። ሁኔታዋን ባላየ ማለፉ ከባድ ስለነበር አይኖቼ ከእሷ ወደ እሱ መነቀል ጀመሩ። በላይነህ እንደ መሸማቀቅ ብሎ ሊያግዛት የዘረጋውን እጁን ሰብሰብ አርጎ ተመልሶ ወንበሩ ላይ ቁጭ አለ። ትዙ አለ በእርጋታ እየተመለከተ። ምነው ምግብ መጀመሪያ ብትቀማምሽ አለ። መልስ አልሰጠችውም ነበር። ተከፍቶ ገና ያልተነካውን ወይን አንስታ ወደ ብርጭቆ አንዶቆዶቆች። እንግዳው አንተ ነህ እንዴ? እንደምን አለ ስትል አሳሳች በሆኑ አይኖቿ ሰረቅ አርጋ አየችኝ። እኔም በድንጋጤ ቸኮል ብዬ ድምፄን ጠራረኩ። ደህና እንዴት ነሽ ስል ምላሽ ሰጠው። ባለቤቴ ናት፣ ትዝታ ትባላለች። አይ በላይነህ እንደ ነገሩ ፈገግ ብሎ እንደዛ ነበር ያለኝ። ሽታ የተባለችው ሰራተኛም ፈጠን ብላ ሌላ ሳህን ይዛ ከተፋለች። ትዝታ ተቀብላት እንጀራ ሳትዘረጋ እንደ ነገሩ ሰላጣ ብቻ ሳህኗ ላይ ወጣች። እንደዚህ እንደ ሞዴል ባትቀጭጭ አይገርመኝም አልኩ በውስጤ። አይኖቼ በድጋሚ አሳሳች ሰውነቷ ላይ አረፈ። የወንድነት ስሜቴ ኮስኮስ አድርጎኝ ራሴን ለማረም ታገልኩ። ካፍታ በኋላ በልተን እንደጨረስን ወደ ሳሎን አቅንተን እንድንጨዋወት በላይነህ በጋበዘኝ መሰረት ወደዛው አመራን። ቆሎና ቡና ቀርቦልን አንዳንድ ነገር መጫወት ጀመርን። በላይነህ በ veterinary እንደተመረቀና ውጭ ሀገር ተምሮ እንደመጣ እዚህ ከተማ ላይ ሲሰራ ቆይቶ ሀብቱን የተወለደበት ሀገር ላይ ለማስፋፋት ጠቅልሎ ከዛሬ 5 ዓመት በፊት እንደመጣ ነገረኝ። እዚህ ስንመጣ እኔ ለጫጉላ ሽርሽራችን መስሎኝ ነበር። ለካስ እሱ እዚህ አስሮ ሊያስቀምጠኝ ኖሯል ስትል በወሬያችን መሀል ትዝታ ጣልቃ ገብታ በፌዝ መልክ ከሳቀች በኋላ ከወይኗ ጎንጨት አለች። በላይነህ በሐዘኔታ ሁኔታ አይቷት እንደ ነገሩ ፈገግ ብሎ ወሬውን ቀጠለ። እኔም በጭንቅላቴ ማሰላሰል ጀመርኩ። አሁን 29 ከሆነች በ24 ዓመቷ ነው ያገባችው ማለት ነው ስላሰብኩ፣ ውዴ ተክለሹ ስለነበረው አበባሽ ከሆነ ይቅርታ በድጋሚ እንዲተከል እናደርጋለን። ማሙሽ ሳያቅ እንደነቃቀለው ነግሮኛል ሲል በላይነህ ያኮረፈችበት ነገር የገባው በሚመስል ሁኔታ ሊያግባባት ሞከረ። አያስፈልግም ቆጣ ብላ መለሰች። ካፍታ ጨዋታ በኋላ በላይነህ ከውጪ ለስራ ተደውሎለት ለማውራት ይቅርታ ጠይቆ ጥሎን ተነሳ። እኔም ሁኔታው አሳቆኝ ደጋግሜ ጉሮሮዬን እየጠራረኩ ኮይኑ ፎት አልኩ። ትዝታ ዝርግትግት ብላ ከፊት ተቀምጣለች። አስተያየቷ ደስ አላለኝም ነበር።
አይን ላይን ላለመገጣጠም የተቻለኝን ብሞክርም አልሆነልኝም። ለስለስ ባለው መብራት መሀል በዛ ክፍል ውስጥ ጠይም ገላዋ እያብረቀረቀ ታየኝ። አይኖቼ ሰውነቷ ላይ አረፉ። እሷም አይኖቼ ምን እየሰሩ እንደሆነ ገብቷታል። እጇ ላይ የነበረውን ወይም ብርጭቆ ቁጭ እንደማድረግ አለች። አይኖቼ ከእጆቿ ጋር አብሮ ተጓዘ። ልክ ለስለስ ያለ ዳንስ የምትደንስ ይመስል ነበር። ሆኖም እጆቿ የሚደንሱት የራሷ ገላ ላይ ነበር። ቀጭን ድምፅ አውጥታ ዘፈን ማንጎራጎር ጀመረች። ዘፈኑን አውቀዋለሁ። የመጀመሪያ ጊዜ የተገናኘን ቀን ከፍቼው የነበረው ዘፈን ነው። በተቀመጥኩበት መቁነጥነጥ ጀመርኩ። የዛኔ በቅዠት መልክ እንደተሰቃየሁት በቁም ምሰቃይ መሰለኝ። ደርሶ ምንሽሬ ሲያስቸግረኝ ታወቀኝ። ዘለ ተጠምጠምባት። ከጣቶቿ ይልቅ የኔ ከንፈር በሰውነቷ ላይ ማሳረፍ ፈለግኩ። በዛ ምሽት ሰውነቴ ላብ ሲያጠምቀው ታወቀኝ። ጣቶቿ መላ ሰውነቷን መዳበስ ጀመሩ። ከዘፈኑ እኩል ነበር የምትንቀሳቀሰው። ከንፈሯን፣ አንገቷን፣ ጡቶቿን ብሎም ቀስ ብላ ወደ ታች ስትል ትንታ ይሉት ሳልቢጤ ድምፅ አመለጠኝ። የፌስ ሳቅ ሳቅ አለች። ሳቋ አሳሳች ነበር። ወዲያው ከውጨኛው ክፍል የበላይነህ ድምፅ ተሰማ። ልክ ቻናሉ እንደተቀየረ ጣቢያ ድርጊቷን ቆም አድርጋ አይኖቼን ከተመለከተች በኋላ ከወይኗ ፉት እያለች ከሶፋው ላይ በዝግታ ተነሳች። የተመሰቃቀለውና ስብስብ ብሎ የነበረው ቀሚሷን እንደማስተካከል አለች። ልቤ በፍጥነት መምታቱ እንደቀጠለ ነበር። እይታዋ እንደቀጠለ በቀስታ ፊቷን አዙራ ሄደች። እኔም ሰብስቤው የነበረውን ትንፋሽን አውጥቼ ራሴን ለመመለስ ታገልኩ። ግንባሬ ላይ ቸፍ ያለውን ላብ ጠረግ አድርጌ ፊቴን መለስ እንዳደረግኩ በይበልጥ መቅረብ መብረቅ የመታኝ ያክል የሚያስደነግጥ ነገር ተመለከትኩ። ይህን አይን ቀደም ብዬ አውቀው ነበር። ማሙሽ ነበር። ማሙሽ ያደረግነውንና ከትዝታ ጋር የተፈጠረው ነገር አንዳችም ነገር ሳይቀር ተመልክቷል። የወይን ብርጭቆ የያዘው እጄ መንቀጥቀጥ ጀመረ። ሆኖም ግን ራሴ እንደ ነገሩ ሰብሰብ ለማድረግ ሞከርኩ። ምንድነው የሚያስደነግጥህ? ምን አየህና ነው? ምን አደረግና ነው? በውስጤ ለራሴ ማጽናኛ ሰጠው። ለደቂቃዎች ተፋጠጥን። ወዲያው ጋሽ በላይነህ ብቅ አለ። ስለ ቆየ ይቅርታ እየጠየቀ ነበር። እኔም ውስጥ ያለው ድራማ ከአቅሜ በላይ ስለነበር ብድግ አልኩ። እንደ መሸም ገልጬ ወደ ቤት ለመሄድ ተነሳው። እሱም በደንብ ስላላጫወተኝ ቅር ቢሰኝም ሊሸኘኝ አብሮ ወጣ። በመስታወቱ በኩል ያየሁት ማሙሽ ከውጪ እንደቆመ ነበር። እይታው በድጋሚ ወጋ አደረገኝ። እንደምንም ውስጥ ያለውን ድንጋጤ ደበቅ አርጌ ኮስተር ብዬ በአይኔ ገርመም ካደረግኩት በኋላ መንገዴን ቀጠልኩ። በላይነህ ከነጮቹ ጋር በደንብ እንደሚያወራ ነግሮኝ መንገድ እንዳይጠፋብኝም አንድ ሰው አብሮኝ ከላከ በኋላ ተሰናብቶኝ ተመለሰ። የግቢውን አጥር እንደተላለፍኩ ልክ ከመንጋ አንበሳ እንዳመለጠች የሜዳ አህያ በረዥሙ ተነፈስኩ። እስከ አንገቴ ድረስ የታጠቅኩትን የሸሚዝ ቁልፍ ፈታ አድርጌ ያስጨነቀኝን ስሜት ለማራገፍ ሞከርኩ። ቤት ደርሼ እንቅልፍ አልወስዳለኝ ነገሮችን ማውጠንጠን ጀመርኩ። ትዝታ ደስተኛ አይደለችም። ያለችበትን ትዳር አትፈልገውም። በቃ እንደዛ ነው ስል ድምዳሜ ላይ ደረስኩ። ሆኖም እኔ ማድረግ የምችለው ነገር አልነበረም። ታዲያ ግን ለምን እኔ ፊት ያንን ድራማ ማሳየት ፈለገች? ምናልባት በትዳሯ በበላይነህ ወንድነት አልተደሰተች ይሆን? በድጋሚ ራሴን ጠየቅኩ። ስራ ቦታ እሷን ሳሰላስል ቆየው። ሀሳቤ ብትንትን ብሎ አቅሌን መሰብሰብ አቃተኝ። ካፍታ በኋላ ምሳ ሰዓት ሲደርስ ሲስተር ለምሳ መውጣቷ እንደተለመደው ነግራኝ ወጣች። እኔም ለምሳ ወደ ቤት ለመሄድ እየተዘገጃጀው በራፉ ተንኳኳ። ሲስተር አልኩ። ያልሄደች መስሎኝ በሩ ከሰከንዶች በኋላ በዝግታ ከፈት ተደረገ። እኔም ማንነቱን ለማየት እይታዬን በራፉ ላይ አደረግኩ። ወዲያው በራፉን ዘልቃ የገባችውን ትዝታን ስመለከት ልቤ በድጋሚ ትርክክ አለ። ትዝታ በራፉ ላይ እንዳለች በዝምታ ተመለከተችኝ። ፊቷ ልክ አልነበረም። እኔ እንደተመለከተች አይኖቿ እንባ አዘሉ። እኔም ደንገጥ ብዬ ወደ እሷ ሮጥ አልኩ። ትዝታ ደህና ነሽ? ደንገጥ ብዬ ጠየቅኳት። ወዲያው ያላሰብኩት ነገር ተከሰተ። እላዩ ላይ ጥምጥም ብላ ከልብ በመነጨ ሁኔታ መንሰቅሰቅ ጀመረች። ደነገጥኩ። እጄ ምንዋ ላይ ማሳረፍ እንዳለብኝ ራሱ መላው ጠፋኝ። ሆኖም እንደምንም በቀስታ አቀፍ አረጓት። እሷም ቀስ ብላ ከእቅፌ መለስ አለች። በጣም ተጠጋግተናል። አይኖቼን በጥልቀት ተመለከተች። እርዳኝ ስትል የልመና ድምጿን አሰማች። ምን? አፌ ተሳሰረ። ካፍታ በኋላ አረጋግቼ ወንበር ላይ አስቀምጬ የሆነችውን ነገር መመርመር ጀመርኩ። ሰውነቷ በልዟል። ከፊቷ በስተቀር እንደተደበደበችና እንደተመታች ያስታውቅ ነበር። ደነገጥኩ። ቆይ በላይነህ ነው እንደዚህ ያደረገሽ ስል ጠየቅኳት። መልስ አልሰጠችኝም። አንገቷን ሰበር አደረገች። ቆይ ለምን? እሺ አንቺስ ለምን ዝም አልሽ? በንዴት ሰውነቴ መንዘርዘር ጀመረ። ፖሊስ የሚፈታ ጉዳይ ይመስልሃል? ቀና ብላ ተመለከተችኝ። እና መፍትሄው ቆይ ምንድን ነው? እንዴት ነው ራስሽን ከዚህ ነገር ሁሉ ነፃ የምታውጪው? አልኩ። እንዴት ልረዳት እንደምችል እኔም መልሱ ግራ አጋባኝ። አታስብ ዘዴ ያለኝ፣ ይሄ ነገር ማብቂያው ደርሷል ስትል ከአንድ ቦታ ላይ ፍዝዝ እንዳለች ተናገረች። ብቻ ባስፈለግክኝ ሰዓት ግን እንዳትክደኝ አደራ አብርሃም እሺ አለች። የፈለግሽውን ብቻ ንገሪኝ፣ አልተውሽም መቼም ቢሆን ስል ስሜታዊ ሆኜ እጆቿን ያዝ አድርጌ ቃሏን ሰጠኋት። ትዝታ ሰውነቷ ላይ ላለው ምት ህመም ማስታገሻ የሚሆን መድኃኒት አዝዤላት እሷም ወደ ቤቷ ተመለሰች። እኔም በላይነህ ካለ ምክንያት እንዳልሸከከኝ ለራሴ እያሰብኩ ትዝታ ለራሷ ፍትህ ለምታራምደው ማንኛውም እርምጃ ያግዛት ከሆነ በማለት የሕክምና ማስረጃዋን ደበቅ አድርጌ ያስቀመጥኩላት። ከሐኪም ቤት በጊዜ ወጣው። ተመላሽ ነበርኩ። ምሽት ላይ አዳሪ ተረኛ ስላልነበር እኔ ተረኛ ለመሆን ቤት ትንሽ አረፍ ብዬ አመሻሽ ላይ ወደ ጤና ጣቢያ ተመለስኩ። አካባቢው ጭር ብሏል። እንቅልፍ እያዳፋኝ እንደ ነገሩ ቆየው። ካፍታ በኋላ አንድ ከበድ ያለ ድምፅ ተሰማኝ። አብርሃም አብርሃም! የእርዳታ ጥሪ ይመስላል። መንፈስ ቢጤ ድምፅም መሰለኝ። እንደ መርበትበት ብዬ ወጣሁ። የኮሪደሩ መብራት ተበላሽቶ ጭልምልም ማለቱ እንደቀጠለ ነበር። እንደ ነገሩ በሩን ከፈት ከማድረጌ ትዝታ አጠገቤ ነበረች። አብርሃም እርዳን አለች። ፊቷ በእንባ ታጥቧል። እርዳን ማን ናቸው አልኩ በውስጤ። ወደ ውጭ ወጣ እንዳልኩ stretcher ላይ እንደነገሩ አምጥታ የጣለችውን ሰው ተመለከትኩ። ልቤ ክው አለ። በላይነህ መሰለኝ የሚንቀጠቀጠው። ሰውነቴን የግድ እየጎተትኩ አጠገቡ ደረስኩ። በሚንጨላጨለው መብራት የሰውየውን መልክ ተመለከትኩ። ሆኖም በላይነህ አልነበረም። ኦ ትንሽ እፎይ አልክ። ግን ማን ነው? ውስጤ ተጨንቆ ዞር ብዬ ትዝታን ተመለከትኳት። በላይነህ ነው የገደለው አለች። ክው ብዬ ዞር ብዬ ተመለከትኳት። ሞቷል ጠየኳት። አዎ ለእርዳታ ወደዚህ ይዤው እየመጣው ነበር ነፍሱ የወጣችው አለች። ቆይ ማን ነው? በድንጋጤ ድምፄን ከፍ አድርጌ ጠየቅኩ። አትጩ አትጩ፣ አሁን ጊዜ አይደለም እባክህ በላይነህ ወደዚህ ከመጣ እኔንም ነው የሚገለኝ። እዚህ ለእርዳታ አንተ ጋር ይዤው እንደመጣውና በስለት ተወግቶ መሞቱን ገልጸ ፖሊሶቹን ጥራ አለችኝ። እንዴ ቆይ እንዴት የቱ ጋር ነው የተወጋው? ሸሚዙን ገለጥ ላደርግ ስል እጄን በድጋሚ አፈፍ አድርጋ ያዘችኝ። አብርሃም እጆቿን ጉንጬ ላይ ያሳረፈች።
ጠበቅ አድርጋ ይዛኝ አይኖቿን እንድመለከት አስተካከለችኝ። ካመንከኝ ያልኩህን ብቻ አድርግ። በላይነህ በመጨረሻ ዘብጥያ መውረድ እንዲችል ማድረግ እንችላለን። ለዘመናት ሲያቆስለኝ የነበረው በስተመጨረሻ መበቀል እችላለሁ። ምናልባት አንተም እኔ የሚሰማኝ አይነት ስሜት ከተሰማ እኔ እናንተ መጥፋት እንችል ይሆናል ስትል ፈገግ አለች። ልቤ በድጋሚ መምታት ጀመረ። እሺ ቆይ ይሄ ሰውዬ ማን ነው አልኩ። የበላይነህ ቀኝ እጅ ለስንት ዓመት ስቃይን አብሮ ሲሸፍንና ሲያግዘኝ የነበረ ሰው ነው አለች። ላፍታ አጠገባችን ነፍስ ርቆት የተዘረጋውን ሬሳ እየተመለከተች አሁን እኔ መመለስ ይኖርብኛል። ስልክ ደውዬ ለፖሊሶች እርዳታቸው እንደሚያስፈልገኝ እነግራቸዋለሁ። አንተ ደግሞ ያልኩህን አድርግ። አደጋ የደረሰበት ሰው እዚህ አምጥቼ መሄዴን አሳውቃለሁ አለች ፈጠን ፈጠን እያለች። እኔም እንደ ነገሩ ተስማምቼ ማንም ሰው እንዳላየን ካጣራው በኋላ ወደ ድንገተኛ ክፍል አስክሬኑን ወሰድኩ። አስፈላጊውን እርዳታ ያደረግኩ ለማስመሰል ሰውየውን ጎኑ አካባቢ ወጋ አድርጌ ደሙን መጠራረግ ጀመርኩ። ብዙ ደም እንደፈሰሰው ካሳመንኩ በኋላ አስክሬኑን መሸፋፈን ጀመርኩ። ሆኖም የተገነዘብኩት አንድ ነገር ነበር። ይህ ሰው በመርዝ ነው የሞተው። ከንፈሮቹ ከለራቸውን ቀይረዋል። ፊቱና ጣቶቹም እንደዛው። ምን መድኃኒት እንደሆነ አሰብኩ። ሆኖም ጊዜ ስላልነበረኝ በአስቸኳይ ትዝታ እንዳለችኝ ፖሊሶቹ እስኪመጡ ተዘገጃጀው። ፖሊሶቹ መጡ፣ ቃሌን ተቀበሉ። ያቺ መንደር በአንድ እግሯ ቆመች። በላይነህ ታሪኩ የተባለውን ግለሰብ የወጋበትን ስለት እንደያዘ እዛው ቤት ውስጥ ፖሊሶች እስከነ ማስረጃ እንዳገኙት ተናግረው ወደ ጣቢያ ይዘውት አመሩ። ለዓመታት በቤቱ እንደ እስረኛ የነበረችው ሚስቱም ድምጿን አሰማች። ሲያደርስባት የነበረውን ድርጊት ከፍርድ ቤት ቆማ ቃሏን ሰጠች። እኔም የዛን ዕለት ምሽት ያከምኩት ሟች ሁኔታ አብራርቼ ቃሌ ሰጠው። ነገሮች ሁሉ እኔና ትዝታ እንዳሰብነውና እንዳቀድነው ነበር የሆነው። ሆኖም ግን ውስጤ አሁንም ቢሆን አንዳች የሚጎረብጥ ስሜት ይሰማኝ ነበር። የሀገሬው ሕዝብ በእንባ ተራጨ። በላይነህ የእድሜ ልክ እስራት ተበይኖበት ወደ ከፍተኛ እስር ቤት ነገ በጠዋት እንደሚዘዋወር ትዕዛዝ ተሰጠ። ሆኖም የሀገሬው ሕዝብ አጎቴን ጨምሮ ሀዘናቸውን የገለጹት ለበላይነህ እንጂ ለትዝታ አልነበረም። ከፍርድ ቤት መልስ እቤት ቁጭ አልን። ቡና ምግብም አልቀረበም ነበር። ዘውድነሽም ልክ እንደ ዘመድ ቀብሮ እንደመጣ ሰው ከባድ ሀዘን ላይ ነበረች። ስቅ እያለች ማልቀሷን ቀጠለች። ቆይ ለምንድን ነው የምታዝኑለት? ሰውየው እኮ ነፍሰ ገዳይ ነው አልኩ። አጎቴና ዘውድነሽን አፈራርቄ እየተመለከትኩ አንዳች ነገር አለ እንጂ፣ አንዳች ነገር አለ እንጂ ጋሽ በላይነህ እንዲህ ያለውን ሰው አልነበረም። እንዲህ አይነት ሰው አልነበረም። ልጄ ልክ አልሰራህም ሲል አጎቴ እንዳሰነብኝ በሚመስል መልኩ ከተናገረኝ በኋላ ረግጦን ተነስቶ ወጣ። ነገሩ ምንም ሊገባኝ አልቻለም ነበር። ዘውድነሽን በትዝብት አይን ገርምም አረገችኝ። እሷም ጥላኝ በተራ ወጣች። እኔም ላፍታ ነገሩን ሳሰላስል ከቆየ በኋላ ወደ ማታ ትዝታን ሄጄ ለማውራት አሰብኩ። ሆኖም አላስችል ስላለኝ ስልኬን አንስቼ ደወልኩ። በመከራ ነበር ያገኘኋት። በስልክ ካገኘኋት በኋላ ቀዝቀዝና ለሰስ ብላ አወራችኝ። ለመሄድ ዝግጁ አትመስልም ነበር። ገና የበላይነህን ሀብት እዚሁ ማጣጣም እንዳለባት አይነት ሁኔታ ተናግራ ስልኩን ዘጋች። ሆኖም ስልኩን ከመዝጋቷ በፊት ጥሩ ምሽት እንድናሳልፍ ግብዣ አቅርባልኝ ነበር። እኔም ተስማምቼ ስልኬን ዘግቼ አይኖቼን ከደን አደረግኩ። ነገር ግን ከበድ ያለ ቅዠት ያሯሩጠኝ ጀመር። እያለከለኩ ብንን ብዬ ተነሳው። ቤቱ ባዶ ነበር። አየሩም ደንገዝገዝ እንደማለት ብሏል። ራሴ እንደማሻሸት እያልኩ ከቤት ወጣ ብዬ ውጭ ጋር ቁጭ አልኩ። ያየሁት ቅዠት አስፈሪ ነበር።
እማዬም ከነበረችበት ገና የሕክምና ትምህርቴን ስጀምር የተናገረችኝ ቃላቶች ጆሮዬ ላይ ያቃጨሉብኝ ነበር። ለምን እንደሆነ ባላቅም እማዬ ናፈቀችኝ። ስልኬን ወጣ አድርጌ እንደማመንታት ካልኩ በኋላ ወስኜ ደወልኩላት። ካፍታ በኋላ ስልኩ ተነሳ። Hello ካለች በኋላ ከኔ ድምፅ እስኪመጣ ድረስ ጸጥ ብላ ጠበቀች። እማ አልኩ እኔም። የፈራሁት ቀን ደረሰ እንዴ ስትል ልክ ውስጥ ያለውን እያነበበች በሚመስል መልኩ ጠየቀችኝ። ሆኖም መጀመሪያ ላይ ብደነግጥም አጎቴ የሆነ ወሬ አቀብሏት እንደሆነ ገመትኩ። እሱ ነው አጎቴ ያወራልሽ ስል ደርሶ ቆጣ አልኩ። ለአፍታ ዝም አለች። መልስ አልሰጠችኝም ነበር። አብርሃሜ በላይነህ የረጅም ዓመት ወዳጄ ነው። በደህና ጊዜ የሚያባት ወዳጅ ነበር። ስለዚህ ስራ ያወራኝና ወደዛው እንድትመጣ የጠየቀኝም እሱ ነበር። በወጣትነት ዘመን እሱና አባት ማይለያዩ ወዳጆች ነበሩ፣ አብሮ አደጎች። አንተም በእሱ እጅ ነው የተወለድከው ብል ይቀለኛል፣ አሳድጎሃል። በላይነህ ልክ አባትህ ማያውቀው ሚያውቀውን ያክል ነው ሚያውቅህ ልጄ። እሱ ፈጽሞ ይሄን ነገር አያደርግም። በስህተትም ከሆነ ቃልህን የሰጠኸው አሁንም ቢሆን አልረፈደም፣ አስተካክል አለች። ልቤ ደነገጠ። ማለት ምኑን ከምኑ እንደማመሳከር ግራ ገባኝ። ለደቂቃዎች ከማዬ ጋር ተጨቃጨቅኩ። ሆኖም እሷ በቃሏ እንደጸናች ነበር። ለየት ያለብኝ ነገር ቢኖር በቁጣ አላወራችኝም። ይልቅ ምክር ቢጤ አዘል ንግግር የተሞላው ነበር ንግግሯ። ንግግሯ ከበዳለኝ። ስልኩ ከተዘጋ በኋላ የማዬን አወራር ደጋግሜ ያብሰለሰልኩት። ከረዥም ዓመታት ነበር በኋላ ነበር ልጄ ስትል የጠራችኝ። ነገሩን መልሼ ለማሰላሰል ተገደድኩ። ካፍታ በኋላ እዛው በተቀመጥኩበት የሰው ኮቴ የተሰማኝ ብርግግ ብዬ ተነሳው። ማን ነው? በቁጣና በፍርሃት ጠየቅኩ። ተደብቆ የሚሰማኝ ሰው ነበር። አጠገብ ያለውን እንጨት አንስቼ ተጠባበቅኩ። ከሀፍታ በኋላ ሰው ብቅ አለ። ማሙሽ ነበር። አይን ላይን ገጠምን። ማሙሽ ሊያወራኝ እንደመጣ ቀስ ብሎ ተናገረ። እኔም አረፍ እንዲል ነግሬው አጠገቡ ቁጭ አልኩ። በእጁ በፌስታል የተጠቀለለ ነገር ይዟል። ካፍታ በኋላ ንግግሩን ጀመረ። ሆኖም የሚያወራውን ነገር ማመኑ ከብዶኝ ነበር። በእጁ የያዘውን ፌስታል በቀስታ ገለጥ አደረገው። የተቀነጣጠሰ አበባ የሚመስል ቅጠል ነበር። ምን እንደሆነ ጠየኩት። በበላይነህ ግቢ ውስጥ ትዝታ የምታበቅለው ቅጠል እንደሆነና ምንነቱን ሲገነዘብ አውቆ እንደነቃቀለባት ነገር ግን የተራረፈ ለቃቅማ ደብቃ እንዳስቀመጠች ገለጸችልኝ። ገለጸልኝ። ልቤ በፍጥነት መምታት ጀመረ። የተጋበዝኩ ምሽት በላይነህ ስለዚህ ተክል ሲያወራና ትዝታ በሱ የተከፋሽ መስሎት ይቅርታ ስጠይቃት እንደነበር አስታወስኩ። ልቤ ክው አለ። ማሙሽ ሌላም ነገር እንዳለገለጸልኝ የሞተው ሰው የበላይነህ ቀኝ እጅ ሳይሆን የእሷ ያጎት ልጅ እንደሚባል ሆኖም ብዙ ጊዜ ከእሱ ጋር ስትወሰልትና ዝሙት ስትፈጸም እንዳያት ነገረኝ። አላማዋ እሷና ሟች በመሆን በላይነህን ዘርፎ ለመጥፋት እንደነበር ገለጸልኝ። ነገሩን ማመን አቃተኝ። ሆኖ ሟች እንዴት እንደሞተ ሳስታውስ ነገሩ ተገጣጠመ። ማሙሽ ነገሩን ቀጠለ። እሱ ብቻም ሳይሆን እስካሁን ሚመታትና ሰውነቷ ላይ ያለውን ጉዳት ሲያደርስባት የነበረው ውሽማዋ እንደነበር ገለጸልኝ። የሰማሁትን ማመን አቃተኝ። ሆኖም ይሄ ነገር ማረጋገጥ ያለብኝ ከማን እንደሆነ በማመን ነገ ወደ ዋናው እስር ቤት ሳይዘዋወር በፊት ለማውራት ወደ ጣቢያ ቀን ነው ሄድኩ። በላይነህን አስጠርቼ ተጠባበቅኩ። በላይነህ በካቴና እንደታሰረ ብቅ አለ። ከፖሊሶቹ ጀምሮ በሁኔታው ያሰኑ ይመስል ነበር። ሆኖም እኔ መስካሪው ጸጉረ ልሙጡ መጤውን እንደ ወገብ ቅማል ጠምደው እንደያዙኝም ሁኔታዎች ያሳብቅባቸው ነበር። በላይነህ ረጋ እንዳለ ነበር ነገሩን አፋጥጬ መጠየቅ የጀመርኩት። አብርሃም፣ መቼም እዚህ ስትመጣ እንደኔ ደስተኛ ሰው አልነበረም
አለ ፈገግ ብሎ።
አባትህ ባለውለታዬ ነበር፣ እናትህም ጭምር። እናም ዘቢባ ስራ ጥሩ እየሆነልህ እንዳልሆነ ስትነግረኝ ይህን እድል እንድትጠቀም እንደማመጣ ቃሌን ሰጠዋት። ታዲያ በራስህ ጥረህ ነገሮች እንድታሳካ ስለፈለግኩ ማንነቴን ማሳወቁን አልፈለግኩም ነበር። ከጊዜ በኋላ ደግሞ ትዝታ ወጥመድ ውስጥ መግባትን ተረዳው። እናም አንተን ለማስጣል በምጣጣርበት ጊዜ እኔንም እንደተመኘችው ይኸው በስተመጨረሻ መቀመቅ ወረደችኝ
አለ።
ቆይ ቆይ ቆይ፣ እሺ ለምን እያወክ ለምን ዝም አልክ?
አልኩ። ነገሩ ግራ አጋብቶኝ።
ከልቤ ነበር መወዳት ምሳሳላት ልሞትላት ዝግጁ የሆንኩላት ሴት ነበረች
አለ። እንደ ነገሩ በሐዘኔታ ፈገግ አለ።
በእርግጥ ከኔ ሌላ ወንድ መደረቧን ሳቅ ምንም ቢሰማኝም ምናልባት እኔን ባታገባ ኖሮ በእድሜ ያለ ሰው አግብታ መኖር ትችል ነበር። እኔ ነኝ እድሏን ያበላሸሁት ስላሰብ አድርጌ በዝምታ ነገሩን ለማለፍ ወሰንኩ። ምክንያቱም ከልቤ አፈቅራትና ላጣት ስለማልፈልግ። ሰውነቷ ላይ ያለው ብልዝን ስመለከት እጁን ያነሳባትን የገዛ ያጎቷን ልጅ ነው እንግዲህ ብላ እኔን የምትሸውደኝን ሰው ጭንቅላቱን በጥይት ብለ ግደለው ግደሉ ላይ ነበር። በስተመጨረሻ በገንዘብ ተጣልተው እውነታውን ሊያፍረጠርጥ ቤት መጣ። ትዝታም ቀደም ብለው ጸብ ውስጥ ስለነበሩ ሚስጥሯን ሳይወጣ በፊት ቀድማ መርዝ ሰጠችው። ፊቴ የሰው ልጅ ነፍስ ሲተናነቀው ተመለከቱ። አሻራዬም ሙሉ ሰውነቱ ላይ ነበር። ምክንያቱም አደርገው ጠፍቶኝ ሰውነቱን ይዤ ስርበተበት ስለነበር። ሆኖም ከጀርባ አንዳች ነገር ጭንቅላቴን በኃይል መታኝ። ስነቃም እጄ ላይ ቢላ ነበር። በደም ተጨማልቋል። ከዛ ፖሊሶች አስከትላ መጣች፣ እኔም ተያዝኩ
አለ። የዛ ሰዓት ነበር
አንድ ነገር ጭንቅላቴ ውስጥ ብልጭ ያለው።
ቢላው ላይ የነበረው ደም የእሱ ደም አልነበረም። ስለዚህ በላይነህ ነፃ መውጣት ይችላል። በፍጥነት ወደ ትዝታ መሄድ እንዳለብኝ ነግሬው ተነሳው።
በላይነህ እንድጠነቀቃት ነገረኝ። እነ በላይነህ ቤት ስደርስ መሽቶ ነበር። በላይነህ ያሰራቸው የነበሩትን ሰራተኞች በሙሉ ትዝታ አሰናብታቸው ስለነበር አነስ ያለ የሰው ቁጥር ነበር።
እቤት እንደዘለኩ ያየሁትን ነገር ስመለከት አይኔ ደንገጥ አለ።
የውስጥ ጡት ማስያዣዋንና የውስጥ ልብሷን የሚያሳይ ስስ ነጭ ጋውን ነበር እላዩ ላይ ጣል አርጋ ይሄ ነበረው። በእጇ ወይን ይዛለች። ስትመለከተኝ ፈገግ አለች። እኔ ግን እሷን መታገስ የሚችል ሁኔታ ላይ አልነበርኩም። ብልጥ መሆን ነበረብኝ። የተዘጋጀልኝ ማዕድ ጋር አረፍ አረው። ሆኖም ምግቡንም ሆነ መጠጡን መቅመስ ከበደኝ። ምግቡን እንደማልበላና እንደጠገብኩ ነግሬያት ተነሳሁ። እሷ ምንም ምግብ ባልበላም መጠጥ መጠጣት እንዳለብኝ ነግራኝ ወይን ቀድታልኝ አመጣች። ቦታ ቀይረን ሶፋ ላይ ቁጭ አልን። ግማሽ እርቃን የነበረው ሰውነቷን በእጆቼ መሀል አስገብቼ ወደ እኔ ያስጠጋዋት። ሆኖም ስሜቴ ተገላቢጦሽ ነበር። ላፍታ ስትቅለሰለስ ከቆየች በኋላ ጠጣ አለች። በዝምታ ተመለከትኳት። የሰጠችኝን ወይን መጠጣት እንደማልችል እሷም አውቃ ነበር። ምነው ፈራህ? በድጋሚ ጠየቀችኝ። ተግባብተን ነበር።
ነፍሰ ገዳይ መሆኗ እንዳወቅኩባትም ገብቷታል። ሳላስበው ከመቅጽበት ከሶፋው ስር ሽጉጥ መዘዝ አድርጋ ወደ እኔ ደገነች። ወንዶች ስትባሉ ነደድ ብላ ወይኗን ግጥም አርጋ ከጠጣሽ በኋላ ብርጭቆውን መሬት ላይ ወረወረችው። ሲደረግላችሁ አትወዱ፣ ካልተደረገላችሁም አትወዱ አለች። ትዝታ በኋላ ይቆጭሻል ተይ አልኩ። ከማድረግ ወደ ኋላ እንደማትል ተገንዝቤ እጆቼን ወደ ላይ ከፍ አድርጌ ላስጠነቅቃት ሞከርኩ። ለምን ይቆጨኛል? ባሌን ያሳሰረው ሐኪም ያለሁበትን ደካማ ሁኔታ ተጠቅሞ ሊጎዳኝ ሲል ራሴን ለመከላከል ተኩሼ ገደልኩት። አለቀ አለች ነገሩን ቀለል አርጋ። ለምን አልኳት። ላፍታ ከተመለከትኳት በኋላ ለምን ከት ብላ ሳቀች። ለምን ለምን ይመስላል? በገንዘቡ ሰውነቴን መግዛት የሚችል መስሎ ከተሰማው ሽማግሌ ራሴን ለቀቅ ለማድረግ ብዬ የተጠቃሁት ውሽማ ራስ ወዳድ ግብዝ ሆነ። እሱ ሳያንስ እጁን እኔ ላይ ማሳረፍ ጀመረ። ስለዚህ ሁለት ወፍ በአንድ ድንጋይ መምታት ግድ ነበር። ሆኖም ሶስተኛ ወፌም ጅል ሆኖ ይመታል ብዬ አላሰብኩም ነበር። ሶስተኛ ወፌ ስትል በፌዝ ሳቅ አለች። በጥላቻ ዓይን ተመለከትኳት። ውበቷ ጠፋብኝ። ወዲያው እጆቿ መንቀጥቀጥ ጀመሩ። ሳቋ ወደ ሳል ተቀየረ። ዓይኗ ብልጥጥ ሲል ተመለከትኩት። ነገሩ አልገባኝም ነበር። እጇ ከድቷት ሽጉጡን በቁም አለቀቀችው። ቀጭኑ ሰውነቷ እያየሁት ወደ መሬት ወደቀ። ዓይኗ ደም መስሎ ለሕይወቷ መታገል ጀመረች። እኔም ደነገጥኩ። ዓይኗ ወደ ሰበረው ብርጭቆ ሲመለከት አየሁት። ወይኗ ተመርዟል። ግራ ገባኝ። ቆይ ማን ነው? ወዲያው ከውጪ ማሙሽ በቀስታ ወደ ውስጥ ዘለቀ። በእጁ ቅጠሉ እንደጨበጠ ነበር። ትዝታ እየተመለከትናት እያጣጣረች የመጨረሻ ትንፋሿን ተንፍሳ ጸጥ አለች። ምርመራው ቀጠለ። እኔም ቃሌን ሰጠው። ፖሊሶቹ በድጋሚ ካደረጉት ምርመራ በኋላ በላይነህም በነጻ ተለቀቀ። የሀገሬ ሰውም በደስታ በድጋሚ እልል አለ። ደስታውን ገለጸ። እኔም የእነሱ ጀግና ነጻ ያወጣ ጀግና ተብዬ ተመሰገንኩ። ለዓመታት ታፍርብኝ የነበረችው እናቴም እንደ እናት ምርቃቷን ልትሰጥ ከጎኔ ልትሆን ወደ ትውልድ ሀገሯ ብቅ አለች። በስሜት የተጓዘው ነፍሴ በመንገዴ ላይ አንዲት መርዝ አይቷ ነበር። የምትጓጓ ለመበላት የምትሳሳ ሴት አይታ ነበር። በስሜት ሲነዳ የነበረው ነፍሴ። ሆኖም ይቺ መርዝ በስተመጨረሻ በእኔው በራሴ እጅ መከነች።